በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አውሮፓና በመልእክቶቹ አንጻር ያለፈችበት የመጀመሪያው እሳትና በሁለተኛው የእሳት ወንፊት የሚገጥማት ዕጣ። አውሮፓ በመጀመሪያውም በሁለተኛውም በሶስተኛውም የሚያፈጻጸም መልእክቶች ሁሉ በሁሉም አቅጣጫ የተመዘነችበትን በውስጧም ያቀፈቻቸው አገሮች በሙሉ ዕጣ ፈንታቸውን የተመዘኑበትንም ሁሉ እንዲያውቁት ተደርጓል። ከዚህ ሁኔታ ጀምሮ እስከዚች ወቅት ድረስ በመጀመሪያው የእሳት ወንፊት እየተበጠሩ ይገኛሉ። አንዲት የተዋሕዶን የማጥፋት ሥራ የተጀመረና የተስፋፋበት የጥፋቱ እምብርት አውሮፓ ናት። እንግሊዝ፣ ጣሊያን፣ ፈረንሳይ፣ ጀርመን፣ ፖርቹጋል፣ ስፔን፣ ቤልጅየም፣ ደች፣ ሆላንድ በዋናነት ዲያብሎስ ቀድሞ የነገሰባቸው በአውሮፓ ታላላቆች ተብሎ የሚጠሩ ናቸው። አውሮፓ ዛሬ ወደ ራሻ ጎራ ሄደው የነበሩትን ሰብስባ ከ28 በላይ ሀገሮችን የአውሮፓ ህብረት በሚል ጥላ አሰባስባ የያዘች አህጉር ናት። ይህች ክፍለ አህጉር በሙሉ መልእክቶች ተመዝና ጥፋትና ፍርዷ ተገልጾላታል። ሙሉ መልእክቱ በእንግሊዘኛ ተዘጋጅቶ ባለው መንገድ ሁሉ መንግስታቶችና ሚዲያዎቿ፣ ዩኒቨርሲቲዎቿ የጥፋት ቁንጮና የእምነቷ መሪ ካቶሊክ ከደረሳቸው ዋነኞቹ ናቸው። አልፎ አልፎም ግለሰቦችም ደርሷቸዋል። ለህዝቡ እንዲገልጹ ቢነገራቸው ማናቸውም ትንፍሽ አላሉም። ቢያንስ ጥፋቷ ከጀመረ በኋላ እንኳን ህዝብ ከሚያምንበት መንገድ ላይ እንዳያርፍ እስካሁን አፍነው ጥፋቱን እንዲጎነጭ እያደረጉት ይገኛሉ። አውሮፓ የመናፍቃን አገር እንደመሆኗ በዲያብሎስ አባቷ የተወደደች የምንዝርና የክህደት፣ የፍልስፍና፣ የግብረ ሶዶም፣ የጨካኞች፣ የዘረኞች አገር ናት። በመሆኑም የተሰጣትን መልእክቶች የልዑል ፍርድን የያዙ መሆናቸውን እያወቀች ፍርዱም ወደ አፈጻጸም መሸጋገሩን ተረጋግጦ ተነግሯት በንቀትና በፌዝ አልፈዋለች። ባታምንበትና ዛሬም በአባቷ በዲያብሎስ ምክር ሳይንሳዊ መፍትሄ አገኝለታለሁ ብላ በመደናበር ላይ ትገኛለች። የመጀመሪያው የእሳት ወንፊት ምን እያከናወነ ይገኛል? ኢኮኖሚዋ በታላቅ ቀውስ ተመትቶባታል። የኢኮኖሚ እድገት መቀዝቀዝ፣ ግሽበት፣ የበጀት ጉድለት፣ የገንዘብ ቀውስ፣ ስራ ፈትነት፣ የባንክና ኢንሹራንስ መውደቅ፣ መክሰር እና ሌሎችም የኢኮኖሚ ህመሞች ወጥረው ይዘዋታል። የተፈጥሮ አደጋ፣ የሙቀት መጨመር፣ ጭጋግና በረዶ መከመር፣ አውሎ ነፋስ፣ ጎርፍና የመሬት ርደት መጥተዋታል። ማህበራዊ ቀውስ፣ ትራንስፖርት በአደጋ የተሞላ ሆኗል። ብዙ የመደጋገፊያ ተቋማት ወድቀዋል። የህዝብ አመጽ በብርቱ ተስፋፍቷል። አዳዲስ በሽታዎች ተከስተው ህዝቡን አስጨንቀዋል። የኃይል አቅርቦት ፈተና ገጥሞታል። የእሳተ ገሞራ ብናኝ በኢኮኖሚም በአየር ትራንስፖርቱም ቀውስ አስከትሏል። ሌሎችም ባይጎሉም ብዙ አደጋዎችና ጥፋቶች ተከስተዋል። ይህ ጅምር እርምጃ ወደ ሁለተኛው ምዕራፍ ለመሸጋገር የዚህን አምስተኛ መልእክት እየተጠባበቀ ይገኛል። ከእግዚአብሔር ጋር የሚጣሉ ይደቃሉ። አውሮፓም ትዕቢቷና የጥበብ ትምክህቷ ተሟጦ እስከሚረግፍ ድረስ ጠረጋው ይቀጥላል። የልዑልን ማንነት ፍርዱንና እኛንም አገልጋይ ባሮች ምን እንደሆንን እየጠፋች የሺዎች ዘመናት የጥበብና የቁሳቁስ ያድግ ያለው ክምሯን ስታጣው ታውቀዋለች። ልዑል ማን እንደሆነ ያኔ ትረዳለች። ሁለተኛው የእሳት ወንፊት ከዚህ የሚከተለውን ያካተተና ሌሎችንም ጨምሮ ይመጣል። ኢኮኖሚው አሁን ከሚታየው ቀውስ በ7 ጊዜ 7 49 እጥፍ አድጎ ፍጹም ይደረማምሳል። መንግስታትም ባለሀብቱም በአጠቃላይ በህዝብ አናት ላይ የተቀመጠ ሁሉ በእጁ የያዘውን ሁሉ ያጣል። ህዝቡም ከጭንቁ የተነሳና አይኑ እያየው ቤቱም ንብረቱም ስለሚፈርስ ሞትን አይፈራም። ስለሆነም በመንግስትም ሆነ በሚታመንበት ኃይል ላይ ዘምቶ መተላለቅ ይሰፍናል። ትራንስፖርት ይፈራርሳል። የጦር፣ የጸጥታ፣ የፖሊስ ኃይል፣ የመሳሪያ ክምችትና ማምረቻው በተለያየ መንገድ ይወድማል። የፍትህ ስራ ይቆማል። ግሽበት፣ የበጀት ጉድለት ማንም የማይፈታው ጥፋት ያስከትላል። ማንምም አይፈታውም። መሸቃቀጥ፣ መላክ ማምጣት ፍጹም ይወድቃል፣ ይቆማል። ማምረቻ ድርጅቶች ይከረቸማሉ፣ ማንም የማያንቀሳቀሳቸው ይሆናሉ።
እንደ ጃፓን አይነቱ የኒውክሌር ጥፋት በ49 እጥፍ ሆኖ በሚሊዮኖች ላይ ፍጹም ውድመትንና የሚሊዮኖችን ሞት ያስከትላል። ርዕደ መሬት እስካሁን ሆኖም በማያውቅ magnitude ተደጋግሞ ይከሰታል። የተከሰተበት ስፍራ ላይ ለምልክት የሚታይ አንዳችም የሰውም ሆነ የቁሳቁስ ወይም የፍርስራሽ ብናኝ አይገኝበትም። የተለያየ ስም የሰጣችኋቸው አውሎ ነፋሶች፣ ሱናሚዎች፣ ቶርኔዶዎች፣ ሃሪኬኖች፣ ካትሪናዎች፣ ሌሎችም አሁን ከምናውቃቸው ጉልበታቸው በ49 እጥፍ ጉልበት አድገው ይመጣሉ። ጎርፎች ታይተው በማይታወቅ መጠን ይመጣሉ፣ ይጠርጋሉ። እሳቶች ከተነሱ የማይጠፉ አውሎ ነፋስ አዘል ሆነው ብዙ ከተሞችን ያወድማሉ። መብረቆች በ49 እጥፍ ጉልበት ይመጣሉ። በተለይ ገዢዎችን፣ ባለሀብቶችን፣ የወታደር አለቆችን፣ የጸጥታ ኃላፊዎችን፣ የኒውክለር፣ የኬሚካል፣ የባዮሎጂካል ክምችቶችን፣ መፈብረኪያዎችን፣ የመረጃ መረቦችን፣ ሳተላይቶችን፣ የተለያየ ጥፋት ተልዕኮ ያላቸውን ቋሚ ሳተላይቶችን ሁሉ ያወድማሉ። ግማሽ ሰው ግማሽ አውሬ ቅርጽ ያላቸው አውሬዎች ይፈሱባቸዋል። ምንም ምሽግ አይከላከላቸውም። በምንም ዘዴ አይጠፉም። የካቶሊክ፣ የመናፍቅ፣ የተረክታ አምላኪዎች፣ ቀጥተኛ የዲያብሎስ አምላኪዎች በሙሉ በአውሬዎቹና በመባረቅት ትጠረጋላችሁ። የጥፋታችሁ እስትንፋስ እንኳን የማይሰጥ በመሆኑ የታዘዛችሁትን ለመፈጸም ስትወስኑ ቀድማችሁ ለሕዝባችሁ ከ1 ጀምሮ እስከ 3 እና ይህንን አምስተኛው መልእክት በሁሉም ቋንቋ በዓለም አቀፍም በብሔራዊም የቴሌቪዥን፣ የሬዲዮ፣ የሳተላይት እንዲሁም በማናቸውም የመረጃ መረብ በጋዜጣ፣ በመጽሔት በየቀኑ ማስተላለፍ አለባችሁ። ከዚህ በኋላ እጃችሁን በኢትዮጵያ ለሚጸናው የልዑል እግዚአብሔር መንግስት ዙፋን ላይ ለሚሆኑት ባሮች ስትሰጡ የታዘዛችሁትን ሁሉ ስትፈጽሙ ብቻ መፍትሄ የማግኛ መንገድ ይከፈትላችኋል። እጃችሁን በኢትዮጵያ ለሚጸናው የልዑል እግዚአብሔር መንግስት ዙፋን ላይ ለሚሆኑት ባሮች ስትሰጡ የታዘዛችሁትን ሁሉ ስትፈጽሙ ብቻ መፍትሄ ማግኛ መንገድ ይከፈትላችኋል። ሁሉም መቅሰፍቶች በአውሮፓ ላይ ይፈሳሉ። በዮሐንስ ራእይ 9 ከ1 እስከ 11 እንዲሁም በዮሐንስ ራእይ ምዕራፍ 9 ከ13 እስከ 19 እኒህ በእናንተ ላይ ያርፋሉ። 10። ሰሜን አሜሪካ በመልእክቶች አንጻር በመጀመሪያው የእሳት ወንፊት ውስጥና በሁለተኛ የእሳት ወንፊት የሚገጥማት ዕጣ። ሰሜን አሜሪካ ሁላችንም እንደምናውቃት የዘመኑን የኃጢአት አዝመራ የምታመርትና እንደ ዕለት ከዕለት ምግብና ውሃ ለመላው ዓለም በግድም በውድም የምታከፋፍል የምታራግፍና በዲያብሎስ ዋና አስፈጻሚነቷ የምትታወቅ አገር ናት። አሜሪካ ባቢሎን ይህንን ክፍለ አህጉር በዋናነት የያዘችው ሲሆን በሷም የተዘዋዋሪ አገዛዝ በር የሆኑ ካናዳና ሜክሲኮ በሰሜንና በደቡብ ዘብ የቆሙላት ሀገር ነች። አሜሪካ ሁሉንም የዓለም ሀገራት በቀጥታም ይሁን በተዘዋዋሪ በስሯ አድርጋለች ማለት ይቻላል። የዓለም ሀያላን ከሚባሉት ውስጥ ራሻ፣ ቻይና፣ እንግሊዝ፣ ፈረንሳይ በዋናነት አምስቱ ሀያላን ተብለው ይጠቀሳሉ። እነዚህ ሀያላን በራሳቸው በአሜሪካ የቀጥታም ይሁን የተዘዋዋሪ ተገዢ ናቸው። እንደ ምሳሌ ብናይ ራሻ ትልቁ ገቢዋ የተፈጥሮ ጋዝ መሸጥ ነው። ሁሉንም የሚረከቧት አውሮፓውያን ናቸው። የአውሮፓውያን ኢኮኖሚ ደግሞ በአሜሪካ ስር ነው። በሙሉ መልእክት እንደታዘዘው ቅጣቱ ሲሰነዘር የዓለም ኢኮኖሚ የባንክ፣ ኢንሹራንስ፣ የ mortgage ባንክ መውደቅ ሀ ብሎ የተነሳው ማፌና ማይ የሚባል የአሜሪካ mortgage ባንክ 2 ትሪሊዮን ከሰርኩ ብሎ ለዚሁ ሲዘጋ ባንኮችም ኢንሹራንሶችም ሁሉም ከሰሩ። ወዲያው ተቀጣጥሎ አውሮፓ በክስረትና በቀውስ ተጥለቀለቀ። ከዚህ ነፃ ያልነበረችው ራሻ በመጀመሪያ 28 ቢሊዮን ቀጥሎ መጠኑ ያልታወቀ የአሜሪካ ብር ድጎማ በማድረግ የደረሰባትን ቀውስ ለመቋቋም ታግላለች። ቻይና 500 ቢሊዮን በላይ የአሜሪካን ብር ክስረቷን ለማካካስ ኢኮኖሚዋን ደጉማለች። በአጠቃላይ ጌታቸው ባቢሎን ስትመታ የነሱም ጓዳ ዝብርቅርቁ ወጣ። አሜሪካ ሞተች፣ ሁሉም አብሮ መሞታቸው ነው።
ለቅሷቸውም አብሮ ነው። ዮሐንስ ራእይን ገጽ 18 በሙሉ አስተውሎ ያንብቡ። የባቢሎን ዕጣ ፈንታ ይህ ነውና። ኢትዮጵያ የዓለሙ ብርሃን በሚለው የቀደሙት ሶስት መልእክቶች እንደተገለጸው ሁሉም የሰለጠንን ያደግን በማደግ ላይ ያለንን የሚሉ ሀገሮች በሙሉ ግብይታቸው ሁሉ ከዚቹ እንደ አምላካቸው ከሚያዩዋት ባቢሎን አሜሪካ ጋር ሲሆን እሷ ከሌለች የሉም ማለት ይቻላል። የኛው ሀገር ቡናዋን፣ ቆዳዋን፣ ሰሊጧን የሚገዛ የበለጸገ ሀገር ቢጠፋ የዛሬው ዕቅድ እድገት ተወነጨፍኩ ያዙኝ ልቀቁኝ ከወዴት ይመጣል? ስለዚህም ነው ባቢሎን ያዘዘችው ዲሞክራሲ የሚሉት ከዲያብሎስ ዋናው መስሪያ ቤት ወይም ዋናው ማዘዣ ጣቢያ የተዘጋጀ ኪኒን ሁሉም ሀገራት ለመውሰድ ግድ የሚሆንባቸው። ከሷ እጅ ቢሸሹ ከሌላኛው እጅ አዙር እጇ መሸሽ አይቻልም። በዚህም ነው በመጀመሪያው የእሳት ወንፊት ባቢሎን ስትመታ ሁሉም የዓለም አካል መውሸልሸል የጀመረው። ዓለም በሙሉ ሊያውቅ የሚገባው ቢኖር አሁን ባለበት የጥፋት ጎዳና እንዲጓዝ ዘመናዊ መሐንዲስና አስተዳዳሪው የሆነችው እንደ አምላኩም የሚያያት ባቢሎን ናት ወይም አሜሪካ። የምንዝርናው፣ የግብረ ሶዶሙ፣ የነጣቂው፣ የዘራፊው፣ የመናፍቁ፣ የካቶሊኩ፣ የተረት አምላኪው፣ የጣዖት አምላኪው፣ በዓለም ሁሉ ያለ ገዥ ሁሉ እንደ አምላኩና እንደ ቤተ ክርስቲያን የሚሳለማት ይህችው ባቢሎን ናት። የመጀመሪያው እሳት አይተዋለች። ዛሬም በዛው ውስጥ እቋቋመዋለሁ ብላ እየዳከረች ነው፣ ረግረግ ውስጥ እንደ ጠለቀ ሰው። በዚህ ርዕስ ስለሷ በመዘርዘር ጊዜ አናጠፋም። የቀደሙት ሶስት መልእክቶች ፍርዷንም አፈጻጸሙንም ስለነገሩ እነሱም ማስተያየት በቂ ነው። ይህ መልእክት ትኩረት የሚያደርገው ስለ ሁለተኛው የእሳት ወንፊት መምጣትና ለመግለጽ ነው። አሜሪካ ባቢሎን መልእክቶች ሁሉ ለመንግስቷ ለሚዲያዎቿ ደርሷል። ስላልሰማች እንደ ፍርዱ የመጀመሪያውን የእሳት ወንፊት እየማሰነችበት ሲሆን የሁለተኛውን የእሳት ወንፊት እንድትቀበለው ከዚህ ቀጥሎ በተዘረዘረው መልኩ በልዑል ውሳኔ በእኔ በባሪያው በኩል ታዟል። ትእዛዞች በዚህች ሀገርና አብረዋት ባሉ ተዋሳኝ ሀገሮች ላይ በሙሉ አሁን እየደረሰ ያለውን የኢኮኖሚ ቀውስ ማለትም ግሽበት፣ recession፣ የበጀት ጉድለት፣ የዕዳ ቀውስ፣ የባንክ ኢንሹራንስና የ mortgage ባንክ ቀውስ፣ የመሸቃቀጫ ገበያ stock market ቀውስ፣ የኢንዱስትሪዎች ቀውስ፣ የኃይል አቅርቦት ቀውስ፣ የመላክ የማስገባት ቀውስ፣ የምግብ እጦት፣ የሥራ ማጣት፣ የጤና ችግር፣ የትራንስፖርት ቀውስ፣ የትምህርት ቀውስ፣ በአጠቃላይ ኢኮኖሚው አካልና ሕይወት በሙሉ እስካሁን ከተመታው መጠንና ስፋት ጥልቀት በ49 እጥፍ ተባዝቶ እንዲመታና እንዲፈራርስ በልዑል ተወስኖበታል። የተፈጥሮ አደጋዎች፣ ርዕደ መሬት፣ የዱር እሳት፣ ቶርኔዶ፣ ካተሪና፣ hurricane፣ በረዶ፣ ሙቀት፣ ሱናሚ፣ ከባድ ዝናብ፣ ሌሎችም የተፈጥሮ አደጋዎች በሙሉ በተጣመርም በብዛትም ሆነውና ተቀናጅተው በ49 እጥፍ ጉልበት አድገው እንዲያወድሙ፣ ትራንስፖርት፣ ንግድ የመሳሰለው በሙሉ እንዲወድቅ ታዟል። መባረቅት ቀድሞ ከሚታወቁበት ጉልበታቸው በላይ በ49 እጥፍ ጉልበት ማናቸውንም የኒኩለር፣ የባዮሎጂካል፣ የኬሚካል ክምችትና ማምረቻ ሁሉ ለሰው ጥፋት የተሰናዱ ማናቸውንም የጦር ክምችቶች ከነተገልጋዩ የነዚህ አዛዥና አዛዥ በሙሉ ገዢውና የገዢው እጅና እግሮች በሙሉ የትም ይደበቁ የትም ፈልገው እንዲያወድሙ ታዘዋል። በተለይ ባቢሎን እንደ ትልቅ ጉልበቷ የምትመካባቸው በዓለም ያከማቸቻቸው በየብስ ያሉ የጥፋት መሳሪያዎች በሙሉ በእነዚሁ መባረቅት እየተጠረጉ በውቅያኖስ ውስጥ ሰምጠው ይቀራሉ። ዓለምን እንዲሰልሉ በታጠቁት መሳሪያ ከኋላ የሆነው እንዲያጠቁ የተዘጋጁ ሳተላይቶቻችሁ ሁሉ እንዲወድሙ ታዟል። ባቢሎን እወቂ፣ በእጅ ያለኝ የምትመክትልኛል ይታደገኛል ያልሽው ማናቸውም መሳሪያም ይሁን ሌላ ካለበት እዚያው እንዲወድም ታዟል። የትዕቢትሽ ምንጭና ምልክቶች ሁሉ እንደ ቋሚ satellite station አይነቱ እንዲወድም ታዞበታል። እጅግ አስፈሪ የሆኑ የተለያየ ሁለት አይነት አካል የሚይዙ አውሬዎች ምልክት አልባ የሆኑ ሰዎችን ይቆረጣጥማሉ፣ ይበላሉ። በተለይ በአገዛዛችሁ ዋልታና ማገር ሆነው አገዛዛችሁን ያቆሙና ባለሀብቶች ነን የሚሉ መናፍቆቻችሁ ሁሉም የዲያብሎስ እምነቶቻችሁ ሁሉ ከላይ በተዘረዘሩት መቅሰፍቶች ይጠረጋሉ። ከላይ የታዘዙት መቅሰፍቶች በሙሉ ሰው እስከ ዛሬ ባላየው ባልሰማው ጉልበት ይመጣሉ። በዚህ ጠረጋ መሰረታችን፣ እድገታችን፣ ብልጽግናችን፣ ጥበባችን የሚታይባቸው ናቸው የምትሏቸው ከተሞቻችሁ ተጠርገው ይጠፋሉ። ለሌላው አገር ጦርነትን ትልካላችሁና ይኸው ጦርነት በገባችሁበት ስፍራ ሁሉ ለእናንተ መውደሚያ ይሆናል። ለሌላው ሀገርም ሆነ ለራሳችሁ ሁሉን አቀፍ ዲያብሎሳዊ አመጻችሁን በስልጣናችሁ ተመክታችሁ ለምታደራጁና ለምትደግፉ በላያችሁ ላይ ሞትን የሚያስመኝ በርባሪ እሳት ታዞላችኋል። ማናቸውም የባቢሎንም ሆነ የካናዳ፣ የሜክሲኮ፣ ሌሎችም ድንበረተኞች ዜጋም ይሁን የሌላ በተዋህዶ እምነት ውስጥ በመምሰልና በመለባበስ ካሉና ከልዑል የታዘዘው ምልክት ካልተደረገባቸውም በጭንቀትና በውድመት ውስጥ ያመልጡ ዘንድ ልዑል ከወሰነላቸው በቀር የተቀረው ከላይ የተዘረዘሩት ቅጣቶች ሰለባ ይሆናሉ፣ ይጠረጋሉ። ባቢሎንም ተረት ሆና ትቀራለች። እነዚህ ከላይ የተዘረዘሩት ሁሉ መልእክቱ ከወጣ ጊዜ ጀምሮ በማናቸውም ያልታሰበ ጊዜና ሁኔታ ጠረጋቸውን እንዲጀምሩ ታዘዋል። እስትንፋስ የሚገኘው የታዘዛችሁትንና አድርጉ የተባላችሁትን ለመፈጸም እጃችሁን በኢትዮጵያ ለምትጸናው የልዑል መንግስትና ለተዋህዶ እምነት አምናችሁበት ስታስረክቡ ብቻ ነው የሚወርድባችሁ መቅሰፍት የሚቆመው። ከዚህ ከኢትዮጵያ ከጸናው መንግስት በልዑል ባሮች ታምኖበት ሲወሰን ብቻ ነው። ለመንበርከካችሁና ለመወሰናችሁ ቅድመ ምልክት ይሆን ዘንድ ቀድሞ የወጣውን ሙሉ መልእክትና ይህንን አምስተኛው መልእክት በሁሉም ሚዲያና ፕሬሶቻችሁ እንዲሁም በማናቸውም መረጃ መረቦቻችሁ በቀን ቢያንስ ሁለት ጊዜ መግለጽ አለባችሁ። በመልእክቱ ላይ አንዳች መጨመር ወይም መቀነስ አይቻልም። 11 ኤሽያ በመልእክቶቹ አንጻር ያለፈችበት የመጀመሪያው የእሳት ወንፊትና በአሁኑ የሁለተኛው ዙር የእሳት ወንፊት የሚገጥማት እጣዋ። ኤሽያ እጅግ የከፋ አመጽ፣ ክህደት፣ ጣዖት ማምለክ፣ ምንዝርና ግብረ ሶዶም፣ የተለያዩ የቀጥታ ጥንቆላዎች፣ መተብተቦች የተንሰራፋባት አገር ናት። ጥቂት የተዋህዶ እምነት ተከታዮች በህንድ፣ በአርሜኒያ ከሚኖሩ በቀር ሌላው ሁሉ በምንፍቅናና በካቶሊክ በተረታ እስልምና እምነት የተተበተበ ነው። ሰፊውን የዓለም ሕዝብ ቁጥር የያዘችው ይህችው ኤሽያ ናት። ወደ 3 ቢሊዮን የሚጠጋ ሕዝብ ይዛለች። ቻይና ወደ 1.3 ቢሊዮን፣ ህንድ ወደ 1.1 ቢሊዮን ሕዝብ፣ ሌሎች ሲደማመሩ ከ600 ሚሊዮን በላይ ሕዝብ ሲሆኑ በድምሩ ከ3 ቢሊዮን በላይ ሕዝብ አላት። በኤሽያ ጎልተው የታዩትን አገሮች እንደ ምሳሌ በመውሰድ ብናይ ቻይና የዚህ አህጉር ዋናው አካል ሆና እናገኛታለን። ቻይና 1.3 ቢሊዮን ሕዝብ ይዛ አንድም የተዋህዶ እምነት ተከታይ የለባትም። የዓለምን አንድ ስድስተኛ ሕዝብ የሸፈነች ሀገር ምንም የተዋህዶ እምነት ተከታይ የሌለባት ከሆነች ምንም ሰው አይድንም ማለት ነው። ማለት ይሆን አይደለም። በተዋህዶ እምነት አምኖ ሆኖ መገኘት ከምንም በላይ ሲሆን፣ ሁለተኛው መስፈሪያ ደግሞ የዋህ፣ ቅን፣ ትሁት፣ በምንም መልኩ ይሁን ፈጣሪውን የሚፈራ፣ የልዑልን ምርጫ ማንም አያውቀውምና ምልክት ያለው ሁሉ ይድናል። ነገር ግን ከዚህችው አገር ሰው ተረፈ ለማለት በፍጹም አይቻልም። ምክንያቱም የተለያዩ ጣዖታትንና ኮንፊሽየስን መሰሎች የፈጠሩት እንደ ታኦይዝም፣ ሽንቶይዝም የመሳሰሉ እምነቶችን ሲያምኑ ድራጎንን ከምንም በላይ የሚያምኑበት ምልክታቸው ነው። ህንድ። ይህችም ሀገር በህዝብ ቁጥሩ 1.1 ቢሊዮን የደረሰች ናት። በዚች ሀገር አሉ ሳይሆን የሉም የሚያስብል ቁጥር ያላቸው ዘመናቸውን ሁሉ በታላቅ የዲያብሎስ ውጊያ የከደኑ የተዋህዶ እምነት ተከታዮች ያሉባት ስትሆን የተቀረው በከብት፣ በእባብ፣ ከሸክላ በተሰራ ጣዖት፣ በጥቅሉ ቡድሂዝም ሲኪዝም በመሳሰሉ የሚያምንና 2/3ኛውን ሕዝብ ይይዛል። ሌላው ደግሞ በተረት እስልምና የሚያምን ሲሆን ከዚህ የተረፈው በተለያዩ እምነቶች ውስጥ የወደቀ ነው። የማናቸውንም አገሮችና ክፍለ አገሮች ዕጣ ፈንታና ዝርዝር ሁኔታቸውን ለማወቅም ሆነ ፍርዳቸውን፣ ሸክማቸውን ለማወቅ ሙሉውን መልእክት ኢትዮጵያ የዓለሙ ብርሃን የሚለውን ማንበብ መሰረቱን ለመረዳት ያስችላል። ሌሎች ሀገሮች እንደ ጃፓን፣ ራሻ፣ ኢንዶኔዥያ፣ ባንግላዴሽ፣ ፓኪስታን፣ ታይላንድ፣ ካምቦዲያ፣ ቪየትናም፣ ኔፓል፣ በርማ፣ ስሪላንካ፣ ፊሊፒንስ፣ ታጂኪስታን፣ ካዛኪስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ አርሜኒያን፣ ኮሪያዎች፣ ሞንጎሊያ፣ ሌሎችም ያቀፈችው ኤሽያ እጅግ ሰፊ አህጉር ናት። እነዚህና ሌሎችም ሀገሮች በተለያየ መንገድ መልእክቱ እንዲደርሳቸው ተደርጓል። ነገር ግን ማናቸውም ቦታ አልሰጡትም። መንግስቶቻቸውም ሆነ ሚዲያዎቻቸው ከምዕራባውያን የተለዩ አይደሉም። ምንም ለህዝቡ አላደረሱም። ይህች አህጉር በመጀመሪያው እሳት ወንፊት እየተበጠረች የምትገኝ ሲሆን ምንም አይነት የመጸጸት ምልክት የማይታይባት ክፍለ አህጉር ነች። የመሬት ነውጥ፣ ሱናሚ፣ ረሃብ፣ የኒውክሌር ቀውስ፣ ከፍተኛ ጎርፍና የመሬት መንሸራተት፣ ስራ ማጣት፣ በአጠቃላይ ብዙ አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ቀውሶች እያመሷት ቢገኙም ምንም አይነት ወደ ፈጣሪ የመመለስ ምልክት አላሳየችምና ቀጣዩ የሁለተኛው የእሳት ወንፊት ይረከባት ዘንድ በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ከዚህ በታች የሚዘረዘረው የእሳት መጥረጊያ ታዞላታል። ትእዛዞች፦ ርዕደ መሬት፣ ሱናሚ፣ ቶርኔዶ፣ ከባድ ጎርፍ፣ ታይፉን፣ ካተሪና፣ ሃሪኬን የመሳሰሉት የተፈጥሮ አደጋዎች በ49 እጥፍ ጉልበት ኃይልና ፍጥነት ጨምረው ያልተዳረሰውን ክልል አዳርሰው ይጠርጉ ዘንድ ታዘዋል። የኢኮኖሚ ቀውስ፣ የበጀት ጉድለት፣ ግሽበት፣ recession፣ የገንዘብ ቀውስ፣ የወጪና የገቢ ንግድ ቀውስ፣ የኢንዱስትሪ ቀውስ፣ የማህበራዊ ቀውስ፣ የፖለቲካ ቀውስ፣ ረሃብ፣ ስራ ማጣት፣ በሽታ በሙሉ በ49 እጥፍ ተባዝተው እንዲበታትኗችሁ ታዘዋል። ትራንስፖርት ባልታየ ሁኔታ የአደጋ ምንጭ ይሆናል። መባረቅት በ49 እጥፍ ጉልበት ሁሉንም ክፍለ አህጉራችሁን ሌትም ቀንም ይመታሉ። ተደብቆ ተሸሽጎ ማምለጥ በፍጹም አይቻልም። በተለይ በአገዛዙም በእምነቱም በጥበቡም እንመራዋለን የሚሉት ያላቸው የመባረቅት ሰለባ ይሆናሉ። በመባረቅቱ ይጠረጉ ዘንድም ይታዟል። አውሬዎች የሰውና የአውሬ ቅርስ ያላቸው በእግዚአብሔር የተሰጠው ምልክት በግንባራቸው የሌለውን ይበላሉ። ምንም አይነት መሳሪያ ወይም የሰው ዘዴ አያጠፋቸውም፣ ከእርምጃቸውም አይገታቸውም። በክፍለ አህጉራዊ የተካተቱ አገሮች በሙሉ በቅጣቱ ይሸፈናሉ። የሁሉንም የኤሽያ ሀገሮች ቀደም ከወጣው ሙሉ መልእክቶች ኢትዮጵያ የዓለሙ ብርሃን 1 2 3 ዝርዝር ዕጣ ፈንታቸው ማናቸውንም መልእክቱ የደረሰው ፈልጎ ሊያነበው ይገባል። አሁን የሚመጣውን እሳት የየትኛውም የሰው ጉልበት ጥበብ ሊያስቆመው አይችልም። የሚሞክሩ ካሉ ይዞ ከመጣው የ49 እጥፍ ጉልበት ይኸው 49 እጥፍ ጉልበት እንደገና በሰባት ተባዝቶ 343 እጥፍ ይሆናል። የሚመጣውንም መገመት ያስቸግራል። እስትንፋስ ማግኘት የሚቻለው እንዴት ነው ለሚለው በመጀመሪያ ሙሉውን መልእክት ይህንንም መልእክት 5 ጨምሮ በሁሉም ፕሬሶችና ሚዲያዎች በመረጃ መረቦች ሁሉ በመግለጽ በቀን ሁለት ጊዜ በሬዲዮና በቴሌቪዥን እንዲለቀቅ ማድረግ። ከዚያ በኋላ እጅን ለመስጠት መዘጋጀትና የታዘዙትን ሁሉ ፈጽሞ እጅን መስጠት። እጅ የሚሰጠው በኢትዮጵያ ለሚጸናው የሰራዊት ጌታ እግዚአብሔር መንግስት ሲሆን በዚያ በዙፋን ላይ ያሉት የልዑል ባሮች ትእዛዝ ሲተላለፍ እጁን ለሰጠው ሕዝብ ሰላሙም እውነተኛይቱ የተዋህዶ እምነትም በረከቱም ከቁጣው እሳት ለተረፉት ይሰጣቸዋል። የተረፉት ሕዝቦች ሁሉ ተጠርገው በሄዱት ወገኖቻቸው እድል ያዝናሉ። ከላይ የተዘረዘሩት ቅጣቶች ሌሎችንም ቅጣቶች አካቶ ሁለተኛ የእሳት ወንፊት እንዲጠርጋቸው በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዟል። 12 አውስትራሊያ። ይህች አህጉር የተለያዩ እንደ አህጉር የቆሙ ደሴቶችን የያዘች ቀዳሚ መስፈሪያም ነች። ቀደምት ነዋሪዎችን እንደ አሜሪካ ጠርጋ ያጠፋችና ምድራቸውን ወርሳ ባሪያ ዛሬም እያጠፋቻቸው ያለች የእንግሊዝና የአይሪሽ ዘሮች በኃይል የሰፈሩባት አህጉር ነች። ስለዚህችው ክፍለ አህጉር በሙሉ መልእክት ከኢትዮጵያ የዓለሙ ብርሃን 123 ማየት ይቻላል። ይህች አህጉር ሁሉም አመጾች የሚካሄዱባት ናት። ግብረ ሶዶሙ፣ አመንዛሪው፣ ነፍሰ ገዳዩ፣ ዘራፊው፣ ዘረኛው የሞላባት ሀገርም ነች። መናፍቃኑ፣ ካቶሊኩ፣ እስላሙም በዋናነት ያሉባት ሲሆን ፖሊሲዋም ኢኮኖሚዋም ከምዕራቡ ዓለም ጋር አንድና ተመሳሳይ ነው። የመጀመሪያው እሳት ምን እንደሆነ በሚገባ አይተዋለች። ይህ በዚህ እንዳለ ሆኖ አልተጸጸተችምና ለሕዝቧም የደረሳትን ሙሉ መልእክት በአግባቡ አላደረሰችምና ፌዘኛና እንደ ወገኖቹ አውሮፓውያን፣ አሜሪካውያን፣ ኤሽያውያን በትዕቢት እንደተሞላች ስለሆነ ከዚህ በታች የተዘረዘረው ሁለተኛው የእሳት ወንፊት በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል እንዲፈጸምባት ይኸው ታዟል። ትእዛዞች ለሰሜን አሜሪካ፣ ለአውሮፓ፣ ለኤሽያ የታዘዙት ሁለተኛ ደረጃ የእሳት ወንፊቶች በሙሉ አንዳቸውም ሳይቀሩ ተፈጻሚ እንዲሆኑባት ስለተወሰነ የእነዚህን አህጉራት የቅጣት ትእዛዝ ሲመለከቱ ቅጣቶች በሙሉ ለአውስትራሊያና በዙሪያ ባሉ ደሴቶች ላይ ተፈጻሚ እንዲሆን በልዑል ታዟል። በዚህ የሁለተኛው ሰዓት የምትበጠረው አውስትራሊያ እስትንፋስ ለማግኘት ከወሰነች እጇን በኢትዮጵያ ለሚጸናው የሰራዊት ጌታ በሚነግስበት ዙፋኑ ላይ ለሚቀመጡት ባሮቹ እጇን መስጠት አለባት። ከዚህ ቀድማ ሙሉም መልእክትና ይህንንም አምስተኛ መልእክት ባላት መገናኛ ብዙሃን ሁሉ ለሕዝቧም ሆነ ለመላው ዓለም ሕዝብ መግለጽ አለባት። 13 ደቡብ አሜሪካና የካሪቢያን ደሴቶች በመጀመሪያ እሳት ወንፊትና እንዲሁም በቀጣይ ሁለተኛ ደረጃ የእሳት ወንፊት የሚገጥማቸው ዕጣ። ደቡብ አሜሪካ ከማንም በላይ ግብረ ሶዶሙ ግልጽና ምንም መሸፈኛ የሌለው የምንዝርና ከእጽ ጋር የተያያዘ ጥፍጅት የሞላባት የወንጀለኞች፣ የነፍሰ ገዳዮች፣ የዘራፊዎች፣ የጉቦኞች፣ የጨካኝ ገዢዎች አገር ስትሆን ምንፍቅና በተለይ ካቶሊክ እና እስላሙም በስፋት የሞሉባት ሀገር ናት። ጥንቆላው፣ ትብታቡ ሁሉ በስፋት ተንሰራፍቶባታል። ይህች አህጉር በመጀመሪያው የእሳት ወንፊት ተደጋጋሚ በትር ቢመታትም በተገለጸላትና በተሰጣት መልእክት ያላመነችበትና በንቀትም የዘለለች ሆናለች። በመጀመሪያው የእሳት ወንፊት ካየቻቸው እንደ ምሳሌ ብናነሳ ሃይቲ በርዕደ መሬት ከግማሽ ሚሊዮን ሕዝብ በላይ አጥታለች። ያኔ የፈራረሰ ኑሮና መኖሪያ ማንም ሊመልሰው አልቻለም። ቺሌ እንደዚሁ በከባድ ርዕደ መሬት ስትመታ፣ ብራዚል በታላላቅ ጎርፍና የመሬት መደርመስ ተመታለች። ሌሎችም የአህጉሪቱ ሀገሮች በብዙ መልኩ የተመቱ ሲሆን ዓለምን የመታው የኢኮኖሚ ቀውስም ይህችንም አህጉር እየመታት ይገኛል። ይህችም አህጉር በውስጧ ያቀፈቻቸውን ሀገሮች በሙሉ ለመጀመሪያው እሳት እንደዳረገች ሁሉ አሁንም ምንም የመጸጸት ምልክት ያልታየባት ሆናለችና ሁለተኛው የእሳት ወንፊት ይጠርጋት ዘንድ በልዑል የተፈቀደና የታዘዘ ሲሆን ትእዛዙም በእኔ በባሪያው በኩል ከዚህ በታች በሰፈረው መልኩ ታዟል። ትእዛዞች ይህች ክፍለ አህጉር ያቀፈቻቸው ሀገሮች በሙሉ ከላይ ለሰሜን አሜሪካ፣ ለአውሮፓ፣ ለኤሽያ የታዘዙት ቅጣቶች በሙሉ በዚህቹ የደቡብ አሜሪካና ካሪቢያን ሀገሮች ላይ ተፈጻሚ እንዲሆን ታዟል። በመከራዋ ውስጥ እስትንፋስ የሚገኘው ለመላው ሕዝቦቿ ከዚህ በፊት የወጡትን ሙሉ መልእክቶች ማለትም ኢትዮጵያ የዓለሙ ብርሃን 1 2 3 የሚለውና እንዲሁም ይህን ቁጥር 5 መልእክት በሁሉም የመገናኛ ብዙሃንና በሁሉም ቋንቋ ለመላው ሀገሮች ስትገልጽና እጇንም በኢትዮጵያ ለሚጸናው የሰራዊት ጌታ መንግስትና በዙፋኑ ለሚሰየሙት ባሮቹ ስትሰጥ ብቻ ነው። የልዑል ባሮች የሰላም ትእዛዝ ሲያስተላልፉም ነው እጃቸውን ለሰጡ ሁሉ ሰላማቸው የሚመለሰው። እዚህ ላይ አረፍ እንላለን። 14 አፍሪካ። አፍሪካ ይህች ክፍለ አህጉር በድህነቷ የምትታወቅና እጅግ ወደ ኋላ የቀረች ተብላ የተፈረጀችም የሆነችም ክፍለ አህጉር ናት። ይህች አህጉር በድህነትም በረሃብም በሁሉም ሰው አደግሁበት በሚለው መንገድ ሁሉ ወደ ኋላ የቀረች፣ በጌቶቹ አባባል ወደ ኋላ የቀረች ያላደገች አህጉር ብለው ይጠሯታል። የሰው እይታ ሰው እንደ ሰው ሆኖ የመኖሩ መለኪያው እንደ ሰው እንዲሁም በዓለም ውስጥ ሲኖር በአንድም በሌላም የእውቀት የጥበብ ጎዳና የሙያና የክህሎት ባለቤት እንዲሆን ይህ ዕውቀቱና ሙያው ለሰው የማያባራ የቁስና በዚች ዓለም ተመችቶት የመኖር መንገድ እንዲያገለግል ማድረግ ሲሆን ከዚህም በተጨማሪ እንዳሻው ያለምንም ገደብ ስጋው ደስ ያለውን ሁሉ እንዲያደርግ የሚገፋ ነው። በዚህ ጉዞ ነጥቀው ዘርፈውም ሆነ ገዢ ሆነው በተለያየ መንገድ በሕዝብ አናት ላይ የመቀመጥ ዕድል ከገጠማቸው ደግሞ ይህንኑ የበላይነታቸውን ለማድረግ የሚደክሙበት ዓለም ናት። ዓለም በዚህ ጉዞዋና የኑሮ መሰናዷ የስጋው ብርቱ፣ የዲያብሎስ ታዛዥ ብርቱ፣ ማናቸውንም አመጽና ግፍ የሚጠቀም የጨለማው ገዢ ያኖረው ሕግ ተጠቃሚ ዛሬም ትላንትም ለሺዎች ዓመታትም በእንዲህ መልክ ብዙዎች የኖሩባት ዓለም ውስጥ በዚህ ውጣ ውረድ እንደ አህጉር ላጨራረሱ ሳይቀናት የቀረች አፍሪካ ብቻ ናት። በመጀመሪያው የዓለም ሩጫው አንደኛ ነበረች፣ በቅንነት ሩጫው ማለት ነው። ኋላ ግን ደግሞ ዲያብሎስ በዓለም ሲነግስባት ዛሬ ወደ ደረሰችበት ውድቀት ደረሰች። በዲያብሎስ መለኪያ ታማኝ አገልጋዮችን ማግኘት ዋነኛ ስራው ነው። ስለሆነም ለሱ ታምነው የተገኙት ዛሬ ገዝፈው የምናያቸው ሆነዋል። ለአፍሪካ ዋነኛው የመውደቅና የመድከም ምክንያት ዕውቀት ማጣት ወይም ለመስራት ለመጠበብ አለመቻል አልነበረም። ነገር ግን በአፍሪካ ከመሰረቱ ምድርና ሰማይን በዘረጋው በፈጠረው ዛሬ ምድሪቱን በጥፋት ጎዳና እየነዳ ያለውን ዲያብሎስንም የፈጠረው በትዕቢቱ በንግዱ ከክብሩ ወደ ምድር ወድቆ ለሰውም ፈተና እንዲሆን ያደረገው አብ ወልድ መንፈስ ቅዱስ አሐዱ አምላክን አምላኬ ብላ በትእዛዙ ተደስታ እንደ ሀገር የምትኖር ሀገረ እግዚአብሔር ለስሙ ለክብሩ አስቀረ። ይህች ሀገር ደግሞ ያለችው በአፍሪካ ውስጥ ነው። ይህች ሀገር ደግሞ እስከ ዛሬ የዲያብሎስን የጨለማ ሕግ የሚያፈርስ የፈጠራትን አምላኳን ሕግ የሚያጸና እምነት የተዋህዶ እምነት አጽንታ በመያዟ በዋናነት ራሷ በቀጣይ እሷ ያለችበት አህጉር በሁሉም ነገር እንድትመታ ተደረገች። ዓለም ለረሃብ ለችግር እንደ ምሳሌ እንዲቆጥራት የተደረገችም ናት። የአህጉሪቱ ሌሎች ሀገሮች ዘግይተው አሽከርነታቸውን ቢቀበሉም ለረጅም ጊዜ ሳትደፈር የቆየች ሀገር ኢትዮጵያ ብቻ ናት። ስለዚህ ነው ዛሬ የምናየው የጥፋት ሁሉ ቀስት በዚህችው ምስኪን ሀገራችን ላይ ሳያቋርጥ የሚዘንበው። ይህ ሁሉ ሆኖ አፍሪካም የዲያብሎስ የጨለማ ሥራ ሰለባ ሆናለች። ምንዝርናው፣ ግብረ ሶዶሙ፣ ዘረፋው፣ ነፍስ ግድያው፣ ውሸቱ፣ ጨካኝ አረመኔ ገዢዎች የሰፈነባት ምድር ናት። የሁሉንም የዲያብሎስ ስራዎች እንደ ትክክልና እንደ መሰልጠን በማየት አብዛኛው የአፍሪካ ሕዝብ በዚሁ የጥፋት ጎዳና ላይ እየተጓዘ ይገኛል። ይህችም አህጉር አገራችንን ጨምሮ አመፀኞች በልዑል ሕግ ላይ ያመጹና የካዱ ሕዝቦች የሞሉባትና የሸፈኗትም ናት። ኢትዮጵያ ለምን ተወደደች የሚለው የብዙ የዓለም ቅን ጥያቄ አቅራቢ መልስ የሚሻ ነው። ኢትዮጵያ የዓለሙ ብርሃን በሚለው መልእክቶች 1፣ 2፣ 3 በሚገባ ተብራርቷልና እንደ ተጨማሪ ዝርዝር ማገናዘቢያ ልታዩት ትችላላችሁ። ኢትዮጵያ የተወደደችው ዛሬ ባለነው ወገኖች ስራ አይደለም። ነገር ግን የቀደሙ አባቶቻችን በከፈሉት ዋጋ እንደ እግዚአብሔር ፈቃድና ትእዛዝ ተደስተውበት አምነውበት ወድደውት ለልጅ ልጆቻቸውም እንደ ትልቅ ሀብታቸው አውርሰውት ስለኖሩበት ነው። ዓለም ሲንቅ የልዑልን ሕግና ፈቃድ ሲያንቋሽሽ፣ አባቶቻችን ግን ኖሩበት፣ የሚከፈለውን ዋጋ ከፈሉበት፣ ተደሰቱበት፣ ማንም ያላገኘውን ክብር አፈሱበት። ዛሬ ዓለም እንግዳ ቢሆንበት አይደንቀንም። ምክንያቱም አያቶቹ ቅድመ አያቶቹ ያወረሱትን የዲያብሎስ መንገድ ወርሷልና። እግዚአብሔርንም ሊወቅስ አይቻለውም፣ ምርጫው ነውና። በየዘመኑ ሁሉ ከጨለማና ከብርሃን እንዲመርጥ እድል ተሰጥቶታል። ልዑል ዋጋ ከፍሎ ና ወደ እኔ ፍቅር ግባ ልጄም ሁን ያላየኸውን ፍጹምም መለኪያ የሌለውን የዘላለም ሕይወትና ደስታዬን ውረስ ብሎ በፍቅሩ ጠራው። ለዚህ ኢትዮጵያ ቀድሞም በሕገ ልቡና በሕገ ኦሪት ከዚያም በወንጌል አምና ወደ ፍቅሩ ከፈለሰች ሺዎች ዘመናት ተቆጠሩ። ዓለም አፌዘ፣ ተሳለቀ። ከንቱ ዓለም ዲያብሎስ በሰጠው ቅራቅንቦ በተኮለኮለው የሲሚንቶ ክምር የወረቀት ብር ተደልሎ የዘላለም ሕይወቱን ወርውሮ ጣለ። ይህ በሽታ ኢትዮጵያውያንንም ከተዋህዶ እምነት ውጪ ሆነው ወደ ዲያብሎስ እንዲፈልሱ አድርጓቸዋል። ከተመረጡት በስተቀርና የዓለም ቅራቅንቦ የዲያብሎስ ፈተናና መደለያ ያላሸነፋቸው ዛሬ ባለድል ሆነዋል። አንዱ ምልክትም ይኸው ዛሬ በዲያብሎስና እሱን በተከተሉ የዓለም ሕዝብ ላይ የእግዚአብሔር ፍርድ እንዲፈጸም እያደረጉ ይገኛሉ። እነሱ ወደ ድል፣ ዓለም ወደ ጥፋት የመተላለፍ ጉዞ ጀምረዋል። ይህ ጉዞ ከጀመረም ወደ 7 ዓመት እየተጠጋ ይገኛል። ማን ባለድል እንደሚሆን በቅርብ የምናየው ይሆናል። አፍሪካ በሁለተኛው የእሳት ወንፊት ምን ይገጥማታል? ዓለም የሚገጥመው ዕጣ ፈንታ ሁሉ ምልክት አልባ ለሆኑ የአፍሪካ ሕዝቦችም ተፈጻሚ ይሆን ዘንድ በልዑል ታዟል። አፍሪካም በመናፍቃን፣ በተረት አምላኪዎች፣ በካቶሊኮች፣ በባዕድ አምልኮ ተከታዮች፣ በጠንቋዮች፣ በተብታቢዎች የተተበተበች ናት። መሪዎቹም እንዲሁ ከመምህሩ ደቀ መዝሙሩ እንዲሉ በዓለም ካሉ የክፋት ባለጸጎች በልጠው ስለተገኙ ከላይ የተዘረዘሩት የቅጣት ትእዛዞች በሙሉ ተፈጻሚ ይሆኑባቸዋል። ለአውሮፓ፣ ለአሜሪካ፣ ለኤሽያ የታዘዙት የቅጣት ፍሰቶች በሙሉ እንዲፈጸሙባቸው በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዟል። ይህ የቅጣት ፍሰት ሁሉም የአፍሪካ ሀገሮች እጃቸውን በኢትዮጵያ ለሚጸናው የልዑል የጽድቅ መንግስት በዙፋኑም ለሚቀመጡት ባሮቹ ሲሰጡ ብቻ ይሆናል የሰላም አየር የሚያዩት። 15 መካከለኛ ምስራቅ። ይህ ስፍራ በአህጉራት መካከል የሚገኝ ሲሆን የአመፅም የክህደትም የተረት እምነቱም የዲያብሎስ ጽሕፈት ቤቱም በዚህ ስፍራ ይገኛል። ይህ ስፍራ እነ ሶሪያን፣ ኢራንን፣ እነ ቱርክን፣ ዮርዳኖስን፣ እስራኤልን፣ የመንን፣ ኢራቅን፣ ሳውዲ አረቢያን፣ ባህሬንን፣ ኦማንን፣ ኩዌትን፣ ዱባይ፣ ኳታር፣ ኤሚሬትስ፣ ሊባኖስ ያቀፈ ነው። ይህ ስፍራ እስልምና ከሁሉም በላይ መሰረቱን የተከለበት ፍጹም የአመጽ ምድር ነው ማለት ይቻላል። የብዙ ክርስቲያን የልዑል ወገኖች ያለቁበት ቦታ ነው። ምንዝርና፣ ግብረ ሶዶም፣ ዘረፋ፣ ጨካኝ አገዛዝ በሙሉ የሰፈነበት ሲሆን በአውሮፓና በአሜሪካ የምናየው አመጽ ሁሉ በዚህም ገዝፎ የሚታይ ነው። ይህ ስፍራ በሁለተኛው የእሳት ወንፊት እንዲመታና እንዲጠረግ በልዑል ታዞበታል። ምልክት ካለው በቀር የተቀረው በሙሉ ይጠረጋል። የአንደኛው የእሳት ወንፊት ምን እያደረጋቸው እንዳለ ሁላችንም የምንሰማው የምናየው ነው። ስለሆነም ይህ ቅጣት እንዲጸጸቱ ለማድረግ ቢሰነዘርም አፌዙበት እንጂ አልተመለሱም። እንዲያውም በአመጻቸው በርትተው ገፉበት። በእግዚአብሔር ፍርድም አላገጡበት። በመሆኑም ለአውሮፓ፣ ለአሜሪካ፣ ለኤሽያ የታዘዘው ሁለተኛ የእሳት ወንፊት ሙሉ በሙሉ ተግባራዊ ይሆን ዘንድ በልዑል ፈቃድና ትእዛዝ ተወስኖ በእኔ በባሪያው በኩል እነሆ እንዲገለጽ ሆኗል። ከቅጣት ውስጥ ትንፋስ የሚገኘው ቅድሚያ ሙሉውን መልእክት ኢትዮጵያ የዓለሙ ብርሃን 1 2 3 የሚለውን የተሰጣችሁን መልእክቶችና ይህንንም አምስተኛ መልእክት በመላው ሚዲያና ፕሬሶቻችሁ በሬዲዮና ቴሌቪዥን እንዲሁም በመላው የመረጃ መረብ ሁሉ በቀን ሁለት ጊዜ መግለጥ ስትችሉና ተጨማሪ ትእዛዞቹንም በአግባቡ ተግባራዊ ስታደርጉና ሙሉ በሙሉ እጃችሁን በኢትዮጵያ ለሚጸናው የልዑል መንግስትና በዙፋኑም ለሚጸኑት ባሮቹ እጃችሁን ስትሰጡ ብቻ ነው። ይህን ስትፈጽሙ ብቻ ነው ከዚህ ከኢትዮጵያ የልዑል ዙፋን ከባሮቹ ትእዛዝ በምድራችሁ ሲደርስ ሰላማችሁ የሚረጋጋው፣ ሕይወታችሁ የሚመለሰው። ከዚህ ውጭ የሚመጣ መፍትሄ የለም። ስለ መካከለኛው ምስራቅ ሀገሮች የኢትዮጵያ የዓለሙ ብርሃን መልእክቶች 1 2 3 በዝርዝር ስለተገለጸ ያንን ያገናዝቡ። 16 የስካንዲኔቪያን አገሮች። እነዚህ ሀገሮች የሚያቅፉት እነ ስዊድንን፣ ኖርዌይን፣ ፊንላንድን፣ አየርላንድን፣ ስኮትላንድን፣ ግሪንላንድን የመሳሰሉትን ሲሆን እነዚህ ሀገሮች በሁሉም ድርጊታቸው ከአውሮፓውያን ምንም የሚለዩ አይደሉም። ግብረ ሶዶም፣ ምንዝርናው፣ ዝርፊያው፣ ንጥቂያው፣ ዘረኝነቱ የሞላባቸው ናቸው። የመናፍቃን ከባቢሎን ቀጥሎ ትልቁ ምሽግና ናቸው።
ሌሎችም እምነቶች እነ ካቶሊክን የመሳሰሉ በስፋት የሰፈኑባት ናት። ባቢሎን የምትሰራው አመጽ ሁሉ በእነዚህም ዘንድ ሀገሮችን ሸፍኖ የሚሰራ ተግባር ነው። ለእነዚህም የዲያብሎስ ምሽጎች ከዚህ የሚከተለው ቅጣት በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል እንደሚከተለው ታዟል። ትእዛዞች በእነዚህ የስካንዲኔቪያ ሀገሮች በሙሉ በአውሮፓ፣ በአሜሪካ፣ በኤሽያ ይፈጸሙ ዘንድ የታዘዙት ሁለተኛ ደረጃ የእሳት ወንፊት ይጠርጋቸውና ያጸዳ ዘንድ ታዟል። እስትንፋስ የሚገኘው ለሌሎች እንደታዘዘው እኒህንም ሀገሮች ያለምንም ቅድመ ሁኔታ ሙሉውን መልእክት ኢትዮጵያ የዓለሙ ብርሃን መልእክቶች 1 2 3 ባላቸው ሚዲያና ፕሬሶች፣ የመረጃ መረቦች፣ በሬዲዮና ቴሌቪዥኖች በየቀኑ ሁለት ጊዜ ማስተላለፍ ከመልእክቱም አንዳች እንዳይጎል እንዳይቀነስ መሆንም አለበት። ይህንን ፈጽመው እጃቸውን በኢትዮጵያ ለሚጸና የልዑል የከበረ መንግስት በዙፋንም ለሚሰየመው ልጆቹ መስጠት ግድ ይሆናል። በአገሮቻቸው ሰላሙ የሚመለሰው ከዚህ ከኢትዮጵያ ከጸና የልዑል መንግስት ትእዛዙ ተሰጥቶ በየአገሮቻቸው ሲደርስ ብቻ ነው። 17። በተለይ ዓለምን ለመቆጣጠር በታለመ ኒውክሌር፣ ኬሚካል፣ ባዮሎጂካል አልፎም በውሃ ላይ የተጠመዱ የጨረርም የኒውክሌር መሳሪያ የታጠቁ ሀገሮች ዕጣ ፈንታ። ዓለም የዛሬው ገጽታዋ ከበፊቱ የተለየ ነው። የኒውክሌር መሳሪያና ሌሎችም የጥፋት መሳሪያዎች ከመፈጠራቸው በፊት ለብዙ ሰዎች መጥፋት፣ ለሀገር ጥፋት የሚሆን መሳሪያ ስላልነበር ዓለም ስጋት አልነበረባትም። የጥፋት መሳሪያዎች ከተሰሩ በኋላ ግን ዓለም የስጋት የጭንቀት ዓለም ሆነች። ዲያብሎስ የመጨረሻው ጥረቱ ዓለምንና የሰውን ዘር በኃጢአቱ እንደተጨማለቀ ማውደም ነበርና ይህ ጥረቱ ተሳክቶለት ዛሬ ዓለምን ለስጋት ያበቁ ኒውክሌር የታጠቁ አገሮች በመሳሪያነት ወደ 10 ደርሰዋል። እነዚህ ሀገሮች እነማን ናቸው? አሜሪካ፣ እንግሊዝ፣ ራሻ፣ ቻይና፣ ፈረንሳይ፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ እስራኤል እናም ኢራን በመንገድ ላይ ናቸው። ለኤሌክትሪክ ማመንጫነት ተብሎ በአውሮፓ ከ100 በላይ፣ በኤሽያም እንዲሁ በብዛት፣ በአፍሪካ እነ ደቡብ አፍሪካ እነ ግብጽ ይህንኑ መሳሪያ በሰላማዊ አገልግሎት ስም ለመጨበጥ እየታገሉ ይገኛሉ። አሜሪካ ከ8000 በላይ የኒውክሌር አረር የያዘች ሲሆን ከሷ በመቀጠል ራሻ እንዲሁ ወደ 8000 የተጠጋ የኒውክሌር አረር ይዛለች። ሌሎች በሺህ የተቆጠሩ፣ አንዳንዶቹም በመቶ የተቆጠሩ፣ ሌሎቹም በ10 የተቆጠሩ የኒውክሌር አረሮች ይዘዋል። ዓለምን አንዴ ሳይሆን 10 ጊዜ መላልሰው ሊያጠፏት የሚችሉ ናቸው። ልዑል ባይገታቸው ለሰው ዘር ባለቤቱ ጥበቃውን ባያደርግ ዛሬ በዓለማችን ምንም የሰው ዘር አይኖርም ነበር። ዲያብሎስም ምኞቱ ተሳክቶ ነበር። አሜሪካም፣ ራሻም፣ እንግሊዝም፣ ፈረንሳይም፣ ቻይናም እኒህ ሁሉ በምድር ከተከሉት የኒውክሌር ታጣቂ ሚሳኤል በተጨማሪ ከባህር ወደ ምድር፣ ከባህር ወደ ባህር፣ ከባህርም ከምድርም ወደ ህዋ የሚወነጨፉ ኒውክሌር ታጣቂ ሚሳኤሎች ከአንዱ የዓለም ጫፍ ወደ አንዱ ይህንኑ ኒውክሌር፣ ባዮሎጂካል፣ ኬሚካል መሳሪያ ተጭነው የሚበሩ ኒውክሌር ቦምብ ጣይ አውሮፕላኖች አሰናድተው ምድሩንም ባህሩንም በመርከብና በጀቶቻቸው ሸፍነዋታል። ዓለምን ቤተ ሙከራም አድርገዋታል። የጃፓንን የ300 ሺህ ሕዝብ እልቂት ማስታወስ በቂ ነው። ያዘጋጁት የፍጅት መሳሪያ አይነቱ ተቆጥሮ የሚያልቅ አይደለም። ኒውትሮኑ፣ ኒውክለሩ፣ ባዮሎጂካል፣ ኬሚካል መሳሪያ ሁሉም የሰውን ዘር ለማጥፋት የተሰናዱ ናቸው። በዚህ የሚጠቀሙት ደግሞ የዲያብሎስ ሎሌዎች የሆኑት ሞኖፖሊስቶችና ገዢዎች ናቸው። ስለሆነም ለሰላም የሚበሉት ለጦር ኒኩለር የፈበረኩ አገሮች አይነታቸው የበዙትን የፍጅት መሳሪያዎች የሚፈበርኩ የሚያከማቹ ሁሉ ከ10 ከላይ በዝርዝር የተገለጠው ቅጣት እንዳለ ሆኖ ከላይ ለተዘረዘሩት 10 አገራት በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል እነሆ ይህ ተጨማሪ ትእዛዝ ወጪ ሆኗል። ትእዛዞች፦ ኒኩለር፣ ባዮሎጂካል፣ ኬሚካል፣ ኒውትሮን እና ሌሎችም የተለያዩ ህዝብ ጨራሽ መሳሪያ የታጠቃችሁ ኒኩለርን ለሰላምም በሉት ለጥፋት የያዛችሁ የትም አኑሩት የትም ከሀገራችሁ ውጭም ብትደብቁት ምንጩ ምላጩን አንዱ የዚሁ መሳሪያዎች ባለቤት የሆነ ከሳበ ሁሉም መሳሪያዎች ይህንኑ መሳሪያዎች በጨበጣችሁት ላይ ብቻ በእናንተው ሕዝብ ላይ ያርፋል። በላዩ ላይ የጠመዳችሁት ማናቸውም መሪ ኮምፒውተሮች የእናንተን የታቀደ ፕሮግራም አይከተሉምና። ይህንን ቃል ደግመዋለሁ። በላዩ ላይ የጠመዳችሁት ማናቸውም መሪ ኮምፒውተሮች የእናንተን የታቀደ ፕሮግራም አይከተሉምና። ኮምፒውተሮቻችሁ በሙሉ የተሳከሩና በተለይም አድገናል በማደግ ላይ ነን የምትሉና የእናንተንም ይህንኑ የኮምፒውተር ስርዓት የሚጠቀሙ ሁሉ በሚሳከረው ኮምፒውተር ሰበብ ኢኮኖሚያችሁ፣ ባንኮቻችሁ፣ ኢንሹራንሶቻችሁ፣ ገበያዎቻችሁ፣ የመንግስትና የሞኖፖሊስት ተቋሞቻችሁ፣ ባቡሮቻችሁ፣ አውሮፕላኖቻችሁ፣ ፋብሪካዎቻችሁ፣ የጦር ድርጅቶቻችሁ ማናቸውም ከኮምፒውተር ጋርና በሱ ስራቸውን የያዙ ሁሉ በዚሁ የኮምፒውተር መሳከርና ውድቀት ከላይ የተጠቀሱት ንብረቶቻችሁ ሁሉ ይወድማሉ ወይም ለአንደኛውን ሳይከፈቱ ላይከፈቱ ይከረቸማሉ። የሚፈጸም ዘንድ በልዑል ታዞባችኋል። ማንኛውም ኒውክለር፣ ባዮሎጂካል፣ ኬሚካል፣ ኒውትሮን መሳሪያ የታጠቀ አገር ሁሉ እነዚህን የፍጅት መሳሪያዎች በማንኛውም ሀገር ላይ ለመጠቀም ማሰብ አይቀርምና ይህንን የሚያስብ ሀገር ከተከሰተ መሳሪያው በገዛ ሕዝቡ ላይ ይፈነዳል እንጂ ከሀገሩ ወጥቶ በሌላው አገር ላይ አይውልም። ስለሆነ ከላይ የተዘረዘሩት የጥፋት መሳሪያዎች በሙሉ እገለገልበታለሁ ብሎ የያዘውን ሀገር ራሱን ያጠፉት ዘንድ ታዘዋል። ጃፓን ለኤሌክትሪክ ገነባችው፣ ሲፈነዳ ለራሷ ጥፋት ዋለ። ልክ እንዲሁ ማንኛውም የኒውክለር፣ የኒውትሮን፣ ባዮሎጂካል፣ ኬሚካል መሳሪያ ሁሉ የዚሁ መገልገያ የሆኑ መሳሪያዎች ሁሉ በጨበጧቸው አገሮች ውስጥ እየፈነዱና ከቁጥጥር ውጪ እየወጡ ህዝባችሁን ይጠርጋሉ። በእነዚህ መሳሪያዎች ዙሪያ የተሰባሰቡ ገዢዎችም፣ የጸጥታ አባላት፣ ሁሉም አይነት ወታደሮች በሙሉ የጥቃቱ ሰለባ ይሆናሉ። ከላይ ሞት የተነፈጋቸው ደግሞ በአደጋው ተመተው በቁማቸው የሰሩትን መሳሪያ ማሰቃያነት እንደ ላቦራቶሪ እንስሳ እየተሰቃዩበት ይቆያሉ። በልዑል ለተመረጠችው ዙፋኑም የልዑል ለሆነችው መንግስትና ተዋህዶ እምነት ከላይ እንደታዘዘው ሲንበረከኩና እጃቸውን ሲሰጡ ጉዳያቸው በዚህ ኢትዮጵያ በልዑል የፍርድ አደባባይ በባሮቹ ፊት ለሚሰየመው ፍትህ ይቀርባሉ። የልዑልን ቅን ፍርድም ይቀበላሉ። ትንቢተ ኢሳይያስ ምዕራፍ 10፣ ምዕራፍ 5፣ ምዕራፍ 15ን፣ ምዕራፍ 51ን ይቅርታ፣ ከ11 እስከ 30 ያንብቡ። 18 ስለ አባቶች፣ እናቶች፣ ስለ ወንድሞች፣ እህቶች፣ የተመረጡ የልዑል ባሪያዎች አገልጋዮች ላይ የተፈጸመ ጥቃትና ከልዑል የተሰጠ የቅጣት ውሳኔ። እኔም ሆንኩ ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ፣ የልዑልና የድንግል ልጆች እንዲሁም የከበሩት ቅዱሳን መላእክት ወዳጆች እስከ ዛሬ በሁለመናችን ላይ ጥቃት ሲሰነዘር ኖረዋል። ከዚህ መልእክት መውጣት ጀምሮ እስከ ዛሬ በእኛ ላይ ሁለገብ ጥቃትና ስለላ ስታደርጉ የቆያችሁ በየትኛውም መስመር ከማናቸውም ስፍራ ተሰማርታችሁ ከውጭም ይሁን ከሀገር ውስጥ ተሰማሩ ለሰራችሁት ስራ ዋጋ መክፈል ስላለባችሁ ከዚህ የሚከተለው ቅጣት በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዟል። ማንኛውም ግለሰብ፣ ቡድን ባለው የጥፋት መንግስት ተመክቶ ላደረሰብን ላደረሰችብን ሁለገብ ጥቃት በዚህ በተሳተፉ የተሳተፉ ባሉ ላይ በመላ አካላቸው ላይ አይተውትም ሰምተውትም የማያውቁት አካላቸውን ሽባ የሚያደርግ እሳት በከፍተኛ ስቃይ አቻኩሎ ወደ ሞት የሚወስድ እቶን በራሳቸው ላይ በመሰረቱት ትዳር ባደራጁት ቤት ንብረት ላይ የውድመት አደጋ፣ የአይን መታወር፣ የአንደበት መዘጋት በመላ ሕይወታቸውና ቤተሰባቸው ላይ የማይጠገን የማይመልሱት አደጋና መጠረግ ይገጥማቸው ዘንድ በልዑል ፈቃድና ትእዛዝ በእኔም በባሪያው በኩል ታዟል። ይህ ትእዛዝ ከላይ ከታዘዙት ትእዛዞች ጋር ለሚመለከታቸው እንደ ተጨማሪ ቅጣት የሚመጣ ነው። ስለዚህ የእግዚአብሔር ምርጦችና እንቆችን መድፈር ምን ያህል እግዚአብሔርን እንደሚያስቆጣና እርምጃ እንደሚወስድ ከዚህ በታች ባለው የእግዚአብሔር ኃይለ ቃል ልታውቁ ትችላላችሁ። እነሆ እግዚአብሔር ፍጹሙን ሰው አይጥለውም፣ የኃጢአተኞችንም እጅ አያበረታም። አፍህን እንደገና ሳቅ ይሞላል፣ ከንፈሮችንም እልልታ ይሞላል። የሚጠሉህ እፍረት ይለብሳሉ፣ የኃጢአተኞችም ድንኳን አይገኝም። ኢዮብ ምዕራፍ 8 ከቁጥር 20 እስከ 22። የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሰጸ፣ በምድር ላይ ራብን ጠራ፣ የእህልን ኃይል ሁሉ ሰበረ፣ በፊታቸው ሰው ላከ። መዝሙረ ዳዊት 104 ከ14 እስከ 16። 19። የእምነት መርከባችን ወይም የኖህ መርከብ። የሰራዊት ጌታ ወገኖች፣ የድንግል ልጆች፣ የከበሩት ቅዱሳን መላእክት ወዳጆች፣ የሰማዕታት የጻድቃን ወዳጆች፣ እዚህ ሰዓት ላደረሰን አምላካችን ምስጋና ይፍሰስለት። ባሳለፍነው መከራ ውጣ ውረድ፣ እንግልት ያልተለዩን ልዑል ድንግልና ቅዱሳን መላእክት ከልብ እናመሰግናለን። በእግዚአብሔር ተስፋ ጸንታችሁ የጠላትን ማናቸውንም ጥቃት በእግዚአብሔር ጸጋና ቸርነት በተስፋው ታምናችሁ ለተቀበላችሁ የእግዚአብሔር ልጆች እነሆ በትዕግስት ከፍጻሜው ደርሳችኋል። የተገባችሁ ስለሆነ ነጩን ልብስ ለብሳችኋል። ጉዞዋን በጀመረችው የእምነት የጽድቅ መርከብ ተሳፍራችኋል። አንዳንዶች ውስጧ ገብተው ተደላድለው ስፍራቸውን ይዘዋል። አንዳንዶች በሁለመናዋ ላይ ተንጠላጥለዋል። ዘግይተው ንስሐ የገቡት ማለት ነው። የሆነ ሆኖ እግዚአብሔርን መጠጊያቸው ምሽጋቸው ያደረጉ ሁሉ ዓለም ከገጠማት የእሳት ወንፊትና መጠረግ አመልጠዋል። እግዚአብሔር የገባላቸውን የተስፋ ቃል ታምነውበታልና ድሉን ሊጨብጡ በመገስገስ ላይ ናቸው፣ በመርከባቸው ተሳፍረው። ይህ የሁለተኛው የእሳት ወንፊት ዛሬ በአንደኛው የእሳት ወንፊት ውስጥ የምትበጠረውን ዓለም ወደ ከፋው የእሳት ወፍጮ የሚያሸጋግር ነው። ጉልበቱም ዛሬ የምናየውንም ሆነ እስከ ዛሬ ያላየነውን የጥፋትና የጠረጋ ማዕበል በ49 እጥፍ አሳድጎ ዓለም በውኑም በሕልሙም ያላየችውን ጥፋት ይዞ መጥቷል። ወገኔ፣ እግዚአብሔር ሕዝብ እንደ ሎጥ ሚስት ወደ ኋላ አትይ። በእምነት ወደ ተሰጠች የልዑልና የድንግል መንግስትና ሀገር ብቻ ተመልከት። ካጠገብህ ብዙዎች ሊሄዱ ይችላሉ። ዘመድም ጓደኛም ሊጓዙ ይችላሉ። በእነሱ የእሳት መበላት ደንግጠህ ወደ ኋላ ልብህን አትመልስ፣ ወደ ጉዳት ትገባለህና። አንተ ስትራብ፣ ስትገፋ፣ ስትታሰር፣ ስትንከራተት፣ ቤተሰብም ሆነ ራስህ ስትደቁ፣ በትዕቢት ተሞልተው በዲያብሎስ ተመክተው ሲያላግጡብህ የነበሩ ሁሉ ቀኑ ጨለመባቸው። የማያልፍ የመሰላቸው ዓለም ዘወትር እንደደነሱባት የሚኖሩባት ዓለም ምንዝርናው፣ ግብረ ሶዶም፣ ውሸቱ፣ ግድያው፣ ዘረፋው ሁሉም እንዲህ ሆኖ የሚቀጥል የመሰላቸው ዝንጎች በእሳት ይጠረጉ ዘንድ ሰዓቱ ሞላ። በተስፋ መቁረጥ በእምነት ጥርጥርን እስከ ማስገባት የደረስክ ወገኔ አይዞህ፣ ወደ መርከብ ገብተሃል። መርከቧ ውስጥ ሆነ ውጪ ያለውን ጩኸት፣ የስቃይ ድምፅ ልትሰማ ግድ ነው። አትረበሽ። ዓለም የዘራችውን ስለሆነ የምታጭደው በእግዚአብሔር የፍርድ ሂደት ውስጥ አታጉረምርም፣ አመስግን እንጂ። እስከ ዛሬ ደክመህለት መክረኸው ገስጸኸው ንቆህ ትቶህ ሲሳለቅብህ የነበረን በፍርድ ሲያዝ አንተ ደግሞ ልዑልን ስለ ቅን ፍርዱ ማመስገን እንጂ ቅር ልትሰኝ አይገባም። እኔም አንተም ከምንወዳቸው በላይ ፍጹም በሚልቅ ልዑል ፍጥሮቹን ይወዳል። ትዕግስቱ ሺዎች ዘመናትን ከድኖ መምጣቱን አትርሳ። አሁን ለፍርዱ እሳት የተጣዱ ሰዎች ይህ መልእክት በመውጣቱ እንኳን በፍጹም የመጸጸት ምልክት አይታይባቸውም። ለምን? ሕሊናቸው በለመዱት የዲያብሎሳዊ ሕይወት የተቃኘ ነውና የተሸከሙት ዲያብሎስ ደግሞ ሳይፈጽማቸው አይለቃቸውም። ስለዚህ መርከብህ ማለት የተዋህዶ እምነትህ ናት። ስለዚህ መርከብህ ማለት የተዋህዶ እምነትህ ናት። ቤትህና ቤተሰብህ በዚህችው እንቁ እምነትህ በእሳት ስለታጠረች በእምነትህ ጸንተህ ቁም። የቁጣው እሳት እስከሚያልፍ በቤትህ ተወሰን። ለተገባቸው ነጩን ለለበሱት በተዋህዶ እምነታቸው ለጸኑት ምልክቱን ለጨበጡት ባሉበት ስፍራ በመርከቢቱ ተሳፍረዋል። አንዳችም ይነካቸው ዘንድ ፍጹም አይቻልም። ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 20 እስከ 21 ያንብቡ።
ትንሽ ምክር ለልዑል ባሮች። 20። ትንሽ ምክር ለልዑል ባሮች። መጪው አደጋ ብርቱና ሰው በታሪኩም ሰምቶትም አይቶትም የማያውቀው ስለሆነ የእግዚአብሔር ሕዝብ የተዋህዶ ልጆች ቅን፣ የዋህ፣ ትሁት፣ ንጹህ ልብ ላላችሁ ወገኖቼ ማናቸውንም ያስፈልጋል ብሎ ሕሊናችሁ ያመነበትን ጥንቃቄ ሁሉ አድርጉ። ይህ መልእክት እንዲደርሰው ያገኝ ዘንድ ይገባዋል ብላችሁ ላመናችሁበትና ሕሊናችሁ ለተቀበለው ሰው ብቻ ስጡ። ለፍርድ የተጠበቀው ሁሉ ቢያገኘውም ሆነ ባያገኘው ምንም አይጠቅመውም። የመጸጸቻቸው የንስሐ መግቢያው ጊዜ በሹፈት በፌዝ ትዕቢት ጨርሷልና ከእንደዚህ አይነት ሰዎች በማይመች አካሄድ አትጠመዱ፣ ተጠንቀቁ። ለእሱ የመጣው እሳት በማይሆን ተዛምዶ የተጣመሩትን ለብርቱ ፈተና ይዳርጋቸዋልና። እሳት ላይ የተጣለን ስጋ በእጃችሁ ልታወጡት ብትሞክሩ እጃችሁን እንደሚያቃጥላችሁ ሁሉ ወዳጄ፣ ወንድሜ፣ እህቴ፣ እናቴ፣ አባቴ፣ አክስቴ፣ አጎቴ ሁሉም ስራቸው የተከተላቸው ናቸውና በርዳ ተረዳዳ ከዓለም በገበየው ብልጠትና ዘዴ ልትታደጋቸው አይቻልምና ይህንን ምክር ሳትንቅ ተግባራዊ አድርግ። በእግዚአብሔር ቤት በአገልግሎቱ ላይ ተሰማራችሁ ከዓለም ጉድፍ ራሳችሁን የጠበቃችሁ በልዑልና በድንግል እንዲሁም በቅዱሳን መላእክት የተመረጣችሁ ሁሉ አደጋው ቢያስደነግጥም በቤቱ አንድም ሰው ቢገኝ አገልግሎቱን እንዳታቋርጡ አሳስባችኋለሁ። በስጋው ዓለም በመንግስት ስራ ላይ የተሰማራችሁ የተዋሕዶ ልጆች እሳቱ ቢፈላም ቢጠርግም ቦታችሁን አገልግሎታችሁን በቅንነት ስሩ እንጂ ሰው ሁሉ ከአጠገባችሁ ቢጠረግ አለቃችሁ ሕሊናችሁና የፈጠራችሁ አምላክ ነውና ከበፊቱ በበለጠ ሁሉንም ሸክም እንደራሳችሁ እንደ እምነታችሁ ግዴታ ቆጥራችሁ ስሩ። በአንድ ቦታ በቤተ ክርስቲያን፣ በገዳም ወይም መስሪያ ቤት አንድ ሰው ወይም ምንም ላይገኝ ይችላልና ለምትቀጥሩት ወሰን የሌለው ሸክም ቢሆንም ግድ ነውና አቅማችሁ እስከሚችል መሸከም ይኖርባቸዋል። የልዑል ባሮች በአምላካቸውና በአምላካቸው በእናታቸውና በእናታችሁ እየተመሩ ሁሉንም እስከሚያስተካክሉ ድረስ ሸክሙ ሁሉ የልዑል ልጆች ሁሉ ይሆናል። ከቁጣው እሳት ከሚጠረግ ብዙን የሚድኑት ሕፃናት ስለሆኑ በምድሪቱ ሁሉ ከእሳቱና ከማዕበሉ የተረፋችሁ ማንኛውም ሰው የከሌ ነው የከሌ ነው ሳይል ሁኔታዎች እስከሚስተካከሉ ድረስ መንከባከብ ይገባችኋል። ይህ ከልዑል የተሰጠ ግዴታና ትእዛዝ ነው። የልዑል ባሮች ስፍራቸውን ሲይዙ ታስረክቧቸዋላችሁ። 21። በመልእክቶች ስርጭት ላይ ስለሚሰሩ ጥፋቶች። መልእክቶች እንዳይሰራጩ ለማድረግ መልእክቱ በዝግጅት ላይ መሆኑን ዲያብሎስ እንደነገራችሁ እናውቃለን። ለዚህም ብላችሁ መልእክቱ በሄደበት አካባቢ መልእክቱ ፈላጊ በመምሰል ለመልቀም ወይም ያሰራጩታል ያላችሁትን ሰው በሌላ ጥፋት ስም በመወንጀል ለሰው እንዳያደርስ ለመከላከል ሌሎችም ዘዴዎች እንደምትቀይሱ እናውቃለን። ለሰዓቱም ቀርባችሁ የመጣው ሰዓት የማትሸከሙት ሆኖ እያለ ሌላም ጨምርልን የምትሉ ትመስላላችሁ። ስለሆነም በዚህ ሙከራ ላይ ለምትሰማሩ ሁሉ አዛዡም ታዛዡም አንዳች እንቅፋት ለመፍጠር ብትሞክሩ እንደሞከራችሁት ሁሉ ገና በጅምራችሁ ይህ ቅጣት ይይዛችሁ ዘንድ በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዞባችኋል። ትእዛዝ በየትኛውም ዓለም ለሚበተነው የቀደሙትም ሆነ የአሁኑን መልእክቶች ስርጭት ለማደናቀፍ የሚሞክር ግለሰብም ይሁን ቡድን፣ መንግስት፣ በጥቅሉ ግለሰብና ቡድኖች በየራሳቸው ላይ የሚጸና በፍጹም የማያራምድ በሰው ሁሉ የተጠላን ነገር በአደባባይ የሚያስደርግ በጭንቀት በህመሙ ብዛት እንደ አውሬ ሳያቋርጥ የሚያስጮህ ጥሎም ለረጅም ጊዜ የሚያንፈራፍር ዓይንን ሕሊናንም የሚያሳውር ነገር ግን የማይገል በሽታና ጨካኝ መናፍስት የተቀላቀሉበት በርባሪ እሳት ታዞባቸዋል። ይህ ቅጣት በሌሎች ጥፋቶች ውስጥ ለተገኙት እንደ ተጨማሪ ይታከልባቸዋል እንጂ ይህ ቅጣት ሌላውን አያስቀሩላችሁም። በተለይ መንግስት ማን እንደሆነ እስካሁን የሰራውን ወደር የለሽ ጥፋቱን ስለምናውቅ በትዕቢት ተሞልቶ አሁንም ባገኛት ትንሽም እስትንፋስ ጥፋትን ብቻ የሚያልም ቀጥተኛ ዲያብሎሳዊ መንግስት ነው። የሆነ ሆኖ ልካቸውና ከዚህ መልእክት መውጣት በኋላ መደምደሚያቸውን ስለምናውቀው አያስገርመንም። ከሚደንቀው ስራቸው ውስጥ እኛ ለልዑል ባሮች እናውካለን፣ እናስጨንቃለን፣ ኢኮኖሚያቸውን እንመታለን። በአጠቃላይ ዲያብሎስ የሰጣቸውን የቤት ስራ ሲሰሩ ቀንም ማታም እናያቸዋለን። በትንንሽ ጎጆአችን ዙሪያ በምንወጣበት በምንውልበት ስፍራ ሁሉ መጠኑን ለመግለጽ የሚያታክት የእግረኛ ሰላይ፣ በመቶዎች የሚቆጠሩ በተለያየ ታርጋ የሚሰማሩ መኪኖች፣ በውስጣቸውም የተለያየ መከለያና የምልከታን የማሳቻ ዘዴን የሚጠቀሙ ሰዎች አሰማርተው ሰልለን ዋልን ብለው ይደክማሉ። የሆነ ሆኖ እነሱም ሲደክሙ እኛም በስራቸው እየተደነቅን እንደ ሲኒማ ተግባራቸውን ሁሉ ስናይ እንውላለን። የሆነ ሆኖ ያለ ዋጋ የሚታለፍ ማናቸውም ስራ በልዑል ፊት የለምና ስራቸውን ለደላቸውን እነሆ በዚህ መልእክት አፍሰውታል። አይዞህ የሚሏቸው የዲያብሎስ መንግስታትም በዚህ መልእክት ትርፋቸውን ዝቀውበታል። ክብራቸው በኖራቸው ለሆኑ የዘመናችን ጉዶች በትንሽ የእሳት ወንፊት ሲበጠሩ ዘራፍ እንቋቋመዋለን ብለው በትዕቢት ቆመዋል። ለዚሁ ትዕቢታቸው በ49 እጥፍ ተባዝቶና ያልታሰበና ያልታየ ጉልበት የተጫነው ሁለተኛ የእሳት ወንፊት ታዞላቸው ደርሷል። ከዚህ መልእክት መውጣት ጀምሮ በስራ ላይ ይውላል። መልእክቱስ ለጥቂቱም ደረሰው ለብዙ ስራው ስርጭቱን አይጠብቅም። የሚፈለገው ከመልእክቱ አድራሽ የልዑል ባሪያ እጅ መውጣት ብቻ ነው። መልእክቱ ባሻው ይሄዳል፣ ቅጣቱም ወደ መሰለው አቅጣጫ ይሰማራል። በቃ ዓለም አላደመጥክም፣ አልተመለስክም። ጧትም ማታም ሌትም ቀንም ያለማቋረጥ ዲያብሎስ የሚወሸክተውን ፕሮፓጋንዳ ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ መጽሔት ምን እያለ ያን አለ እያልክ በህልም መሙላት የሚገባህን ሆድህን በወሬ ብዛት ትሞላለህ። እውነትን የሚያወራ አንዳች መንግስት በመላው ዓለም በሌለበት ተስፋን ከዲያብሎሶች መንግስት ስትጠብቅ እድሜህን ጨርሰሃል። የዛሬ መንግስታት የኛም መንግስት ጨምሮ ሁሉም የዲያብሎስ ደላሎች ናቸው ብንል የሚቀል ምሳሌ ነው። ደላላ አንድን ነገር ለመሸጥ ውሸትን እንደ ስልትና እንደ ትክክለኛ መንገድ ይጠቀምበታል። ይህንንም ውሸቱን የሚሸፍንበትና የሚናገረው እውነት እንደሆነ እንዲታመንለት ውድ ልብሶችን፣ መኪናዎችን፣ የንግግር ብሂሎችን ይጠቀማል። ለዚህ የድለላ ስራ ጉዳቱ ያሳመማቸው ሰዎች እንዲህ ብሎ ገጠሙለት። የደላላ ሀብቱ ልብሱና ውሸቱ። ዛሬም የኛም መንግስት በስሩም ያሉትን ሁሉ ብታዩአቸው ከዘረፉት ህዝብ በሰበሰቡት ገንዘብ ጥሩ ልብስ ይለብሳሉ፣ ጥሩ መኪና፣ የተዋበ ቢሮ ይዘው ገደብ የሌለውን ውሸት ይደረድራሉ። ለዚህ ደግሞ ጥሩ ምሳሌዎች ገዢዎቻችን ናቸው። በቴሌቪዥን መስኮት ብቅ ብለው ሁሉን እንደሚፈጽሙ፣ ሁሉን አዋቂ እንደሆኑ፣ ከነሱ የሚሰወር መላ እንደሌለ ሲናገሩ እንደ ፈጣሪ ቆጥሮ የሚያቸው የሚሰማቸው ቁጥሩ ብዙ ነው። በጥቅሉ የእግዚአብሔርን ሥራ ማደናቀፍ ያለ ዋጋ ክፍያ ይታለፋል ማለት ስህተት ነው። የእግዚአብሔር ሥጋ ማንም በሥጋ ጥበብና ጉልበቱ ሊያደናቅፈው የሚቻል አይደለም። ሲሞክርም ቅጣቱ ይሰነዘራል። 22 ሺው ዘመን ምን ይላል? ምንስ ያስረዳናል? ሺው ዘመን በእግዚአብሔር ቃል እንዲህ ይላል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው። 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስ ቅን ፍርድን ፈረደላቸው። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሳሉ።
ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወደ አሉባት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘለዓለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍት ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህርም በሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ። የዮሐንስ ራእይ ምዕራፍ 20 በሙሉ ያንብቡ። የዮሐንስ ራእይ ምዕራፍ 20ን በሙሉ ያንብቡ። ከላይ ያለውን የልዑል ቃል በሚገባ ለሚያስተውልና በእውነተኛይቱ የተዋህዶ እምነት ውስጥ ያለ ሰው መንፈሱም የልዑል ነውና ጠንቅቆ ይረዳዋል ብለን እናምናለን። ብዙ የዘመኑ ፈላስፎችና እምነት ሰበካ እምነት ለበስ ካባ ያጠለቁ ቃሉን ፍጹም በተዛባ ሁኔታ በመተርጎም በምድር ላይ ከክርስቶስ ክርስቶስ አይነግስም ቃሉ የሚለው ያው በመጨረሻ ዓለም ስትሰበሰብ ልዑል በሚሰጠው ፍርድ የዘላለም ሕይወት ወይም የዘላለም ሞት ይሆናል። ሁለት ትንሣኤ የለም። ያው አንዱን ትንሣኤ መጀመሪያ ስናምን ስንጠመቅ የመጀመሪያው ትንሣኤ ከሞትም በኋላ ሲፈረድ ሁለተኛው ትንሣኤ ማለት ነው የሚል ቃልን በራሳቸው የምሁርነት ዲያብሎሳዊ መነጽር በመመራት ከላይ ለንጽጽር ቃል በቃል ያስቀመጥኩትን የልዑልን ቃል አንድ ትንሣኤ እንጂ ሌላ የለም የሚል ድምዳሜ ይሰጣሉ። ዓላማው ዛሬ በመጨረሻው ሰዓት እውነቱ መገለጫው ላይ በመድረሳችን ይህንን የተዛባ ትንታኔ የሚሰጡን መናፍቃንና ካቶሊካውያን ምሁር ተብዮች ናቸው። በቅርቡ አንዳንድ ጸሐፍት ነን የተዋህዶ እምነት ተከታይ ነን የሚሉ በማህበረ ቅዱሳን ውስጥ ያሉ ይህንን ጽሑፎቻቸውን ማህበሩ ባዘጋጀው ተዘዋዋሪ መሸጫ ላይ ሲሸጡ በማስረጃነት ይዤዋለሁ። የፍጻሜው ዘመን የሚል ርዕስ የያዘ ነው። ፈልጋችሁ ማየት ትችላላችሁ። ጽሑፎቻቸው የሺውን ዘመን ትንሣኤ የሚቀበሉትንና እንደ ልዑል ቃል የተረዱትን የሳይንስ ስያሜ ይሰጧቸዋል። በዚህ ዘመን ሳይንሳዊ ትንታኔ በእምነት ላይ አክሎ መጻፍ የዚህ ዘመን የዲያብሎስ ከእውነት ማስወጫ ዘዴ ነው። ልብ በሉ። ዲያብሎስ ወደ ጥልቁ ወርዶ ሊጠፈር ሰዓቱ ሲሞላ እንዴት ብሎ ነው ለሺህ ዘመን ልታሰር ነው ብሎ የሚነግረን? ሙሉን መልእክቶች ጠንቅቃችሁ ስታነቡ መልእክቶቹ የያዙት እውነት ዛሬ ሊፈጸም ስለቀረበው የልዑል መንግስት ዘመን ነው አስረግጠው የሚነግሩን። እንደቀደሙት እንደ መልእክቶቹ ከላይ በንጽጽር የቀረበው ቃሉም የሚያረጋግጥልን ይህንኑ ነው። ሰማይና ምድር ይሸከሙት ዘንድ ያልቻሉት ኃያል ጌታ እንዴት በምድር ላይ ዙፋኑን ይዘረጋል? አብረውትስ የሚነግሱት ቅዱሳን ልጆች እንዴት አብረውት ይነግሳሉ? የሚለውን ጥያቄ ለብዙዎች ግር ሊል ይችላል። ልዑልን ከነ ክብሩ ትሸከም ዘንድ ምድር አትችልም። ሰማይ ዙፋኔ ምድርም የእግሬ መረገጫ ናት። ምን አይነት ቤት ለኔ ትሰራለህ ብሎ ጌታ ለዳዊት ቤትን እሰራለሁ ጥያቄ መልሱንም በጥያቄ የመለሰበትን ስናስብ ለልዑል ዙፋኑም ለእርሱም ማረፊያ ቤት ማዘጋጀት አይቻልም። ቃሉ የሚለው በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ይነግሳሉ ይላል። ከላይ ካለው ሙሉ ቃል የወሰድኩት ቃል ነው። ካህናቱ ዕድለኞቹ፣ የተመረጡት፣ የተወደዱት በእግዚአብሔር በስስት ዓይን የሚታዩት እንቆቹ የሚላቸው በምድሪቱ ላይ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ይለብሱታል። በአንደበታቸው ይፈርዳል፣ በቁጣቸው ይገስጻል፣ በፍርዳቸው እንደ ፍርዳቸው ቃሉን ያጸናል። የወደዱትን ይወዳል፣ የጠሉትን ይጠላል። ቃሉን ትእዛዙን ይፈጽሙ ዘንድ በራሱ በከበረው መንፈስ ቅዱስ የተሞሉ ናቸውና የራሱን ፈቃድ ብቻ ይፈጽማሉ። በዚሁ ሁኔታ ሺህ ዘመን እስኪፈጸም ድረስ በዙፋኑ ላይ እኒሁ የታመኑት ልጆቹ ይነግሳሉ። ስለዚህም በምድሪቱ ላይ ልዑል በወደዳቸው ባከበራቸው ልጆቹ ክብር መንፈሱን አዋህዶ ይነግሳል። ለዚህ ሰዓት የሚበቁት ኢትዮጵያ የዓለም ብርሃን መልእክቶች 1፣ 2፣ 3 እና እንዳረጋገጡልን እጅግ ጥቂቶች ናቸው። ዓለም 7 ቢሊዮን ሕዝብ ተሸክማለች። ነገር ግን 99% የዲያብሎስ ተስፈኛና ተጠዋሪ ነው። ስለዚህ ስንት ሰው ለዚህ ይበቃል? መልሱ አጭር ነው። እጅግ ጥቂት ሰው የታደለው በእኔ ግምት እንደ ጌታ ቁጥሩን ባላውቅም በጥቂት ሚሊዮኖች የሚቆጠር ሕዝብ ከተረፈ በእኔ ድል እንጂ ጉዳት ነው አልልም። በጌታ ግን ሊያንስም ሊጨምርም ይችላልና የሚጸናው የአባቴ ፈቃድና ውሳኔ ብቻ ነው። ስለዚህ በየዋህነት ስለ ሺው ዘመን የተዛባ ጽሑፍ የምትጽፉ የምታመጡት ጉዳት ባይኖርም ለራሳችሁ ከጥፋታችሁ ተመለሱ። ለጥፋቱ በዲያብሎስ ታዛችሁ ተመክራችሁ በምሁርነት ካባ ተጀቡናችሁ ለጥፋት ለምትዳክሩ የፖለቲካና የሆዳችሁ ፍርፋሪ ያሸነፋችሁ ደካሞች በዚህ መልእክት ፍርዳችሁ ስለወጣ ለማታዩት ትንሣኤ ብትጽፉ ባትጽፉ የምታመጡት እንደሌለ ላረጋግጥላችሁ እወዳለሁ። በመልእክቱ ውስጥ ይህን ያህል ስፍራ የተሰጠው ስለ ተጠራጊዎቹ ሳይሆን የልዑልን፣ የድንግልን፣ የቅዱሳን የከበሩ መላእክትን ወዳጆችን የመጀመሪያይቱ ትንሣኤ የታደሉትን ከናንተ ዲያብሎሳዊ አረም ለማጽዳት ታስቦ ብቻ ነው። ቃሉን ማሳከር፣ የማያነበውንም ሰው ማሳሳት፣ ለመረዳት የሚቸገረውን ሰውም ኢላማ አድርጎ የጥፋት ሥራ መስራት ታላቅ ወንጀል ነው። ሺህ ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ዘመን ይፈታም ዘንድ ይገባዋል። ዲያብሎስ ለዘላለም እስከ ዘላለም ተጠናቆ ወደ ገሃነመ እሳት ከመውረዱ በፊት ከፊታችን ያለውን ሺውን ዘመን በከባድ ሰንሰለት ታስሮ ያሳልፋል። እሱ ታስሮ ብፁዕና ቅዱስ የተባሉት የእግዚአብሔር ሕዝቦች ይነግሳሉ። ከላይ ያለው ቃል እንደሚነግረን ይህ ፊተኛው ትንሣኤ ለእነዚህ ለታደሉት ብቻ የተሰጠ ነው። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎችም ነፍስ ቅን ፍርድን ፈረደላቸው። ዛሬ ያለን ሰዎች ስለነዚህ ቅዱሳን ሰማዕታት ብዙም አንረዳም። በቃሉ ተፈጭተዋል፣ ለአውሬ እንደ መጫወቻ ተጥለዋል። ዛሬ ሁለቱም ገዳዩም ለእውነት የተሰዋውም በመቃብር ውስጥ ሲሆኑ፣ ቅዱሳኑ በገነት ነፍሰ ገዳዮቹ በሲኦል ፍርዳቸውን ይጠባበቃሉ። ዋናውና ሁሉም ምድርም ሰማይም ተጠቅልለው የመደምደሚያው ፍርድ ከመሰጠቱ በፊት ለነዚህ ሰማዕታት ደም ፍርዱ ይሰጣል። የወንጀለኞች የነፍሰ ገዳዮች ልጆችና ድርጅቶች ዛሬም ዓለምን እየነዱ እየፈጩ ለመሆናቸው አንተም እኔም እነሆ ምስክር ነን። ይህ ሁሉ ፍርድና አፈጻጸም የመጣው የአያት ቅድመ አያቶቻቸውን ዛሬም እየፈጸሙት ያለውን ወንጀላቸውን በቅን ፍርድ ለመክደን ከ6 ዓመት በፊት ጀምሮ የሚፈስልን ቅን የልዑል ፍርድ እስከ ዛሬ በወጡት መልእክቶች ስትሰማ ቆይተሃል። ፍርዱን ተሰጥቷል። በተግባርም ሙሉ በሙሉ ይፈጸማል። የሰማዕታት ጀግኖቹ ደም ብድራቱም ይከፈላል። የእነሱ ፍሬ የደማቸው ዋጋ የሆኑት ልጆቻቸው የሞቱላት የተሰውላት የተዋህዶ እምነታቸው ባለድል ትሆናለች። ለአውሬና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየው። ክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ ፊተኛው ትንሣኤ ነው። እነ ሰማዕቱ ጊዮርጊስ፣ እነ ሰማዕቱ አርሴማ፣ ስፍር ቁጥር የሌላቸው ሰማዕታት ሁሉ በገነቱ ነው። በአጸደ ነፍስ የልዑልን ፍርድ ሰምተዋል። ረክተውም አፈጻጸሙን እየተመለከቱ ይገኛሉ። ዛሬ አውሬው ምልክት በግንባራቸውም በእጃቸው ያላደረጉ ተለይተው የልዑልና የድንግል ማተም ተደርጎባቸዋል። እጅግ በቁጥራቸው ትንሽ ናቸው። የነፍሰ ገዳዮች የአውሬው ልጆች ግን ከ6 ቢሊዮን በላይ ቁጥር ይዘው ምድርን ሸፍነው የመጨረሻ ፍርዳቸውን በዚህ መልእክትና በቀደሙት መልእክቶች ሰምተዋል፣ እየሰሙም ነው። ባይሰሙም አይጨንቀንም፣ ባይገደንም። ነገ ለማይኖሩት ስራቸው ላልጠፋቸው የልዑል ቅን ፍርድ ለያዛቸው ለምን ይገደናል? ሲሄዱም ወደ ሲኦል፣ ዓለም ከሺው ዘመን በኋላ ስትፈጸም ደግሞ ወደ ገሃነማቸው ይገባሉ። የልዑል ልጆች ደግሞ የዛሬዎቹ ከጀግኖች አባቶቻቸው የወረሱትን የተዋህዶ እምነታቸውን ጨብጠው በአባቶቻቸው በእናቶቻቸው ሰማዕትነት ባለ ዕድል ሁነው ዛሬ ተመርጠው ለሺው ዘመን ሊነግሱባት እነሆ ተዘጋጅቷል። የዮሐንስ ራእይ ምዕራፍ 20 ያስጨበጠን ታላቅ ምስጢር ይኸው ከላይ ያየው ነው። ከዚህ ውጪ የሚጻፈው ሁሉ በይሆናልና በራስ ሐሳብ የልዑልን ቃል እንደፈቀዱ በመተርጎም የሚከናወን በመሆኑ ሐሰተኛ ነው። 23 ማጠቃለያ። ለዚህ ሰዓትና ጊዜ እንደ ቃሉ እንደገባልን ተስፋ በእምነትም እንደጠበቅነው ያደርግ ዘንድ ፍርዱንም እንደ ፀሐይ ያወጣ ዘንድ ልዑል የሺውን ዘመናት ትዕግስቱን ጨረሰ። ከኅዳር 7 1998 ዓ.ም ጀምሮ ዓለም ፍርዱን ታውቅ ዘንድ በእኔ በአንድ ውዳቂ የተናቀ ባሪያው በኩል ተናገረ። እንዲሁም ደግሞ ለፍርዱም ለቅሬታም ለንስሐም ሁሉም የአዳም ዘር ይተጋበዝ ዘንድ 2 ዓመት ተኩል በትዕግስት ጠብቆ ቅር ላለውም ለተደሰተበትም በግንቦት 27 9 2000 ዓመተ ምህረት የመጀመሪያውን ውሳኔ ያጸና ፍርዱ በኔው በውዳቂ ባሪያው በኩል ገለጸ። ከዚህ በኋላ ውሳኔው ወደ ተግባር መሸጋገሩን የሚያረጋግጥ የፍርድ አፈጻጸም ውሳኔ በመጋቢት 19 ቀን 2001 ዓመተ ምህረት አሁንም በናቃችሁት በእኔ በአንድ ውዳቂ ባሪያው በኩል እንዲገለጥ ሆነ። ይህ ሁሉ የሰው ልጅ አላስደነገጠውም፣ በቁጥር እጅግ በጣም ትንሽ ከሆኑ በስተቀር እንኳን ሊጸጸቱበት እና ንስሐ ሊገቡበት በመልእክቶቹ ማፌዝን ጨምሮ እንደ እብድ ቃል በመቁጠር ዋጋ ሳይሰጡት ቀረ። ዓለም ምን ይደረግ? በምንስ ቢነግሩህ ይገባህ ነበር። ተደከመ፣ ተቆየ፣ አልሆነም። የመጀመሪያው የእሳት ወንፊት ቢያንስ ከእንቅልፍ ያነቃል። ሰው እንዴት እንደገኛይቱ በዲያብሎስ ሕሊናውን፣ ጆሮውን፣ ዓይኑን ተሸብቦ ሲነዳ አይነቃም? ለኔ በግሌ ዘመኔን ሁሉ ሲገርመኝ የሚኖር ነው። የእግዚአብሔርም የትዕግስቱ ብዛት እንዲሁ ሲያስደምመኝ ይኖራል። ያም ሆነ ይህ በፍጻሜው ደርሰናል። አሁን ተመለስ አትመለስ ብሎ የሚያነጋግረን ነገር የለም፣ አይኖርምም። የዚህ መልእክት መውጣት ዋናው ጉዳይ የቅጣቱን ጅማሮ ያበሰረውንና አሁንም በድርጊቱ ላይ ያለውን የመጀመሪያውን የእሳት ወንፊት የአዳም ዘር ሊደነግጥበት ሲገባ የለም በሳይንሳዊ ዘዴዎች ዲያብሎስ ባስታጠቀኝ ብልሃትና እውቀቴ በሳይንሱም ባፈራኋቸው ቁሰቼ የመጣውን ሁሉ እመክታለሁ እየመከትኩም ነው በሚል ፕሮፓጋንዳ ራሱንም መላውንም ዓለምም እያደናገረ በመሆኑና ድራማዎቹና ተውኔቶች ሁሉ እውነት መስለው ብዙውን ሰው በተለይም የእግዚአብሔርን ሕዝቦች መንፈስ በማበሳጨቱና በማቁሰሉ በትዕቢቱም በጥፋቱም አንዳችም ወደ ኋላ ማለት ስላላሳየ ይህ ሁለተኛው የእሳት ወንፊት ከልዑል ታዞ ወጣ። ትዕቢታቸው የልዑልን ፍጹም ቁጣ ቀስቅሶ ከመንበሩ በቁጣ እንዲነሳ አደረገ። ካሁን በኋላ ይህንን ሁለተኛውን የእሳት ወንፊት የሚቋቋም አይደለም። ገና ከጅምሩ ይህ ሁሉም የሰው ዘር መቆሚያና መደበቂያ አጥቶ በጭንቀትና በምጥ በሞት ጥላ ውስጥ የሚወድቅበት ነው። እንኳን በሙሉ ኃይሉን መጥቶ ይቅርና። እንግዲህ ይህ መልእክት ደርሷችሁ የምታነቡ የእግዚአብሔር ወገኖችም እንዲሁ ጠላቶች ለሰው አድርሱት፣ ይስማው፣ ይወቀው። እናንተም አገልግሎት ነውና ተባረኩበት። በልዑል ተስፋ ለጸናችሁ በጊዜያዊ ችግር ራሳችሁን አታውኩ። ስለ ብዙ አታስቡ፣ ስለ ዕለቱ ብቻ ይበቃል። ምን ያደርግላችኋል? የሚሸኙት እኮ ብዙ እጅግ ብዙ ናቸው። ሁሉንም ትተውት ነው የሚሄዱት። ተለምናችሁ ነው የምትሹትን ሁሉ የምትወስዱት። በመልካሟ ሰዓት ሰው እንቁ ነው፣ የተወደደም ነው። እንኳን ሊቸገር ሊሰጠው የሚቀበለው ያጣል። ሁሉ ስላለው ማንም ለማንም እንደዛሬው ስለ ችግር በማውራትና በመጨነቅ አያሳልፍም። ዛሬ የምታዩቸው ተጠራጊዎች ገንብተዋል፣ ኮልኩለዋል፣ በሀብት በብልጽግና ማማ ላይ ናቸው። በእናንተ እየተሳለቁ እንደ ፈርዖን ሰራዊት ዳግም አታዩቸውም፣ ታሪካቸውም ይከደናል። ዓለምን ቀይደው የያዙበት የተባበሩ መንግስታት፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ የአረብ ሊግ፣ የደቡብ አሜሪካ ህብረት፣ የኔቶ ጦር ቃል ኪዳን ድርጅት፣ የጂ8 ሀገሮች፣ የጂ ሀገሮች፣ ሌሎችም ዓለም አቀፍ ድርጅቶች የሚባሉ ዲያብሎስ ያደራጃቸው መጠቀሚያዎቹ ስለሆኑ ወደ ትቢያነት ይጣላሉ።
ይጨንቃቸው ስለሆኑ በውጭ ሀገር ውስጥ በተለያዩ ገር የዘረፉትን ያከማቹትን ለመሸሸግ በየዓለማቱ ሲንቆራጠጡ ታያላችሁ። የትም አያደርሱትም፣ ምድርን የሚወርሱ የእግዚአብሔር ሕዝቦች ናቸውና። በባንክ ቢያኖሩትም ባያኖሩትም ባንኩም፣ ኢንሹራንሱም፣ mortgage ባንኩም የሌላውም መደበቂያ ሁሉ ይዞ ይወድማል። የቤታችሁ አታኑሩት፣ ቤቱም እናንተም ጠፊ ናችሁ። ለልጆች አትሉት፣ የነሱም ዕጣ እንደናንተው ነው፣ ከተመረጡት ምንም ከማያውቁ ሕፃናት በስተቀር። ስለዚህ ፍርድህን መጠበቅ ብቻ ነው። ለማነጻጸር በአቡነ ተክለ ሃይማኖት ጊዜና ከዚያ በፊት የታተመና የተጻፈውን ግዕዙንም ሆነ አማርኛውን መጽሐፍ ቅዱስ 80 አሐዱ ብቻ ተጠቀሙ። አስጀምሮ ላስጨረሰኝ ፈቃዱና ትእዛዙን ለሰው ዘር እንድገልጥ ዘንድ ከትቢያ አንስቶ ወዶ ለላከኝ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አሐዱ አምላክ በኃጢአት ባደፈው አንደበቴ ምስጋናዬን አፈስለታለሁ። ለእናቴ ለእናታችን ለእመብርሃን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ወላዲተ አምላክ አመሰግናታለሁ። በሁሉም በእናትነት እቅፏ ይዛኛለችና እጅግ ለከበሩት ለቅዱሳን ሊቀ መላእክቶች ለሚካኤል፣ ለገብርኤል፣ ለሩፋኤል፣ ለፋኑኤል፣ ለኡራኤል፣ ለራጉኤል፣ ለሳቁኤል፣ ለአፍንንኤል፣ ለሰዳክያል፣ ለሰላትያል፣ ለሱሪያል፣ ለራሙኤል የኔ ብዬ የምላቸው ወዳጆቼ ሁሉ አመሰግናቸዋለሁ። ለታመኑለት እኔም ለታመንኩለት ጌታ ለቅን ፈራጁ አምላካችን ምስጋና ለስሙ ሁሌም ከፍ ከፍ ለሚለው ክብርና ስሙ ምስጋና ከዘላለም እስከ ዘላለም ይፍሰስለት፣ አሜን። ሃሌሉያ። እግዚአብሔር ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት፣ ሰማያ ሰማያት አመስግኑት። መዝሙረ ዳዊት 148 ከ1 እስከ 4። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስም በጽድቅ ምድር ይምራኝ። መዝሙረ ዳዊት 142 ቁጥር 10። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለምም እባርካለሁ። በየቀኑ ሁሉ እባርክሃለሁ፣ ስምህን ለዘላለም ዓለምም አመሰግናለሁ። መዝሙረ ዳዊት 144 ከ1 እስከ 2። ጥብቅ ማሳሰቢያ። ይህ መልእክት የደረሳችሁ ሁሉ በማስተዋል አንብቡት፣ ደጋግማችሁ ተረዱት። ቃሎቹንም ከ80 አሐዱ መጽሐፍ ቅዱስ በመመልከት ለመረዳት ሞክሩ። በፍጹም ለክርክር አትታደሙ። ያ ዘመን አልፏል። በብልጠት የማያልፉት በማናቸውም ዘዴ የማይመክቱት እጅግ ብርቱ ጥፋትና ጠረጋ ስለመጣ የለም ገና ነው፣ ቆይ እደርሳለሁ በሚል የተዘናጋ አካሄድ አትራመዱ። ሕሊና ባመነበት ሁሉ ተሰናዳ። ጾምና ጸሎት ገንዘባችሁ ይሁኑ። ከዘመኑ ገዢዎች የጥፋት ጉባኤና ምክር ራስን በፍጹም አርቅ። በተለያየ ሰባራ ምክንያት ስራ ነው ትዳር ነው እያልክ በማያድንህ ምርኩዝ አትደገፍ። ከተቺዎች፣ ካላጋጮች እናም ከዲያብሎስ ሰራተኞች ተጠበቅ። ከሳትራቶች ጋር ምን እጣስ አለህ? ምንስ ያገናኝህና? በስተመጨረሻም ሁሉንም በትዕግስት ተሸክመህ እንደመጣ ዛሬም ክንዋኔውን በትዕግስት ተከታተል። በሺዎች መላእክት የምትጠበቅ የልዑል ልጅ ነህና ራስን አሕዛብ በሚለኩበት የሥጋ መስፈሪያ ገንዘብ፣ ሀብት፣ ስልጣን፣ ቤት፣ ዕውቀት፣ ጥበብ አትለካ። እነርሱ ሀብታቸው ከዚህ ዓለም የገበዩት ዕውቀት፣ የዘረፉት ሀብት ምንዝርናው ውሸቱ ነውና አትምሰላቸው። ይህ መልእክት በውስጡ ገብተህ እንደተመለከትከው በልዑል የተፈቀዱና የታዘዙ ቅጣቶች ለግዳጅ አፈጻጸም ስለሚወጡ ሕሊናህን አረጋግተህ በትዕግስት ጠብቅ። የደነገጡትን በማበረታታት ያዘኑትን በማጽናናት የእረኝነት ስራህን ተወጣ። ለዚህ ሰዓት ያደረሰን ቅን ፈራጅ አምላክ አመስግን። በጠላቶች የፕሮፓጋንዳ ማዕበል ልብ አይወሰድ። ውሸትና ምላስ ከዲያብሎስ የተሰጣቸው ትልቁ መሳሪያቸው ነውና። የእግዚአብሔር ሰው ግን በነገር ሁሉ ራሱን የገዛና ቁጥብ በመሆኑ በስሜት አትወሰድ። ይህ አምስተኛው መልእክት የያዘው ብርቱ ትእዛዝን ነውና አፈጻጸሙን ከጀመረ የሚገኝ የእስትንፋስ ጊዜ የለምና መልእክቱ እንደደረሰ ልዑል እንዳሳሰበ ራስን አሰናዳ። ተፈጸመ። ከልዑል ባሪያና አገልጋይ የድንግል ልጅና አገልጋይ የቅዱሳን የከበሩት መላእክት ወዳጅና ታማኝ። ቀን 21/1/2004 ዓመተ ምህረት። ፊርማ በመስከረም 21 ቀን 2004 ዓመተ ምህረት ተዘጋጅቶ ለአዳም ዘር ሁሉ ቀረበ። አበቃ። መልእክት 5 ይህንን ይመስላል።
ቀሪውን መልእክት 6 ነው። እሱም ደግሞ ቀጥለን እናነባለን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ